ለአገር ይሁን ብለው የቁርጥ ቀን ጀግኖች ወታደሮች ሆነው ሀገር ከፍታ ነው ነፃነት አጽንተው ሉዓላዊነትን ደማቸው የጻፈ አንድ አገር ከወኔ ከብዙ አብሮነት ጎን በመረጃ ጥናት አስልቶ መተንተን ባቀናጅቶ መምራት ወሳኝ ተቋም ካላት ያለው የድል ምስጢር የሉዓላዊነት። ሉዓላዊነት የድር ቢያብር ምስጢር ኢትዮጵያን ያሳያል። ሉዓላዊነት በውስጥም በውጪ የተጋመድንበት ሉዓላዊነት በሁለንተናዊ በእጅና ጓንትነት ሉዓላዊነት ፓን አፍሪካኒዝም የሀሳብ መሰረት ሉዓላዊነት ውድ ኢትዮጵያዊነት ድንቅ ምሳሌነት። እዮሃ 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 አዲስ ፍኖት ህብር ለሁለንተናዊ ሉዓላዊነት። ብነካው ተነኩ እንዳለች ከያኒት ለውጣችንን ፈርተው ቢከሱም በድርሰት እውነታውን በያዘ ድል አድራጊ መንፈስ ዛሬ ተሻግረናል በህብር እንደ አዲስ፣ ዛሬ ተሻግረናል በህብር እንደ አዲስ። ከኒጭ ከቲል ችግር ችግሪ ሌማትሽን ልሙላ ኩሪልኝ ሀገሬ በሚል ልዩ ኪዳን ክብሯን ላስቀደማት እሱ ነው ምስጉን ሕዝብ ቆመው የሚያከብሩት ታሪክ መዝገብ ሐውልት ቢጽፉም አይከፍሉት እሱ ነው ምስጉን ሕዝብ ቆመው የሚያከብሩት ታሪክ መዝገብ ሐውልት ቢጽፉም አይከፍሉት።
በቀጣይ የእንኳን ደህና መጣችሁ ንግግር እንዲያደርጉልን የተከበሩ አምባሳደር ታዬ አጽቀሥላሴ የኢፌዴሪ የውጭ ጉዳይ ሚኒስትር ወደ መድረክ ጋብዛለሁ። እባካችሁ ተቀበሉልኝ።
የተከበሩ አቶ ተመስገን ጥሩነህ የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ የልዩ ልዩ ተቋማት አመራሮች፣ ክቡራን የኢፌዴሪ መከላከያ ሰራዊትና የፌዴራል ፖሊስ ከፍተኛ ኃላፊዎች፣ ክቡራን የዚህ ፓናል ውይይት ተሳታፊዎች፣ አባትና እናት አርበኞች፣ በዛሬው ዕለት ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ የሉዓላዊነት ቀን እየተከበረ ይገኛል። የዚህ በዓል አካል ወደ ሆነው የፓናል ውይይት መድረክ እንኳን በሰላም መጣችሁ። በቆይታችን ሁለንተናዊ ሉዓላዊነትን የሚዳስሱ፣ የጋራ ግንዛቤን የሚያሳድጉና ለሉዓላዊነታችን መከበር ሁሉም ዜጎች የየበኩላቸውን እንዲወጡ የሚያስችል ጠቃሚ ውይይት እንደሚደረግ አምናለሁ። የዛሬውን ቀን ልዩ የሚያደርገው ለኢትዮጵያ የሉዓላዊነት ጽንሰ ሀሳብ ልዩ መልእክት ስላለው ነው። የኢትዮጵያ ረዥም የሀገረ መንግስት ታሪክ ዋናው መሰረታዊ መገለጫ ለዘመናት የቆየ ነጻነትና የማይደፈር አገራዊ ሉዓላዊነት ባለቤት መሆናችን ነው። ይህ ታሪካዊ ጸጋ ከራሳችን አልፎ ለሌሎች የአፍሪካና የጥቁር ሕዝቦች ተምሳሌነት የሆነ እጅግ ከፍተኛ የኩራት ምንጭ ነው። የሉዓላዊነት ታሪካችን አንዱና ዋነኛው መሰረታዊ ኢትዮጵያውያን በአድዋ ያስመዘገቡት ታላቅ ድል ነው። የአድዋን ድል ገድልና መንፈስ በየተሰማራንበት ዘርፍ ሁሉ በመድገም ሁለንተናዊ ሉዓላዊነታችንን ማረጋገጥ የአሁንና የመጪው ትውልድ ተልዕኮ ነው።
በመሆኑም ስለ ሉዓላዊነት ያለንን የጋራ ግንዛቤ በማዳበርና ለሀገራችን ሁለንተናዊ ሉዓላዊነት መከበር ሁሉም ዜጋ የሚኖረውን አስተዋጽኦ ለማጠናከር የዛሬው ቀን ፋይዳው እጅግ የላቀ ነው። ክቡራትና ክቡራን፣ ሉዓላዊነት ሰፊ መሰረት ያለው ራስን በራስ የማስተዳደር ፍጹማዊ የስልጣን ባለቤትነት መገለጫ ነው። አገር ያለ ሉዓላዊነት፣ ሉዓላዊነትም ያለ አገር ምልአት ሊኖረው አይቻልም። እንደ ሕዝብ፣ አገርና ማህበረሰብ ለመኖር፣ ህልውናን ለማስቀጠል፣ ለማደግና ለመበልጸግ ሉዓላዊነትን ማስከበር ወሳኝ ነው። የሉዓላዊነት ባለቤት ደግሞ ሕዝብ ነው። ሕዝብ በፍላጎቱ የሚያቋቁመው መንግስት ምልአት ያለው የሉዓላዊ ስልጣን ኖሮት በአገር ውስጥና በውጭ ጉዳዮች ያለ አንዳች ተጽዕኖ መወሰንና መበየን ይኖርበታል። የሕዝብ ፍላጎት መገለጫ በሆኑ በሰላምና በደህንነት፣ በወታደራዊ ተቋማት፣ በኢኮኖሚና በማህበራዊ ጉዳዮች ላይ እንዲወስኑ ህጋዊ ስልጣን ያላቸው አገራዊ ተቋማት የሉዓላዊነት ምሰሶ ናቸው። እነዚህ ተቋማት በጋራ ያላቸው ዋነኛ ተልዕኮም የአገርን ሁለንተናዊ ሉዓላዊነት ማስከበርና የአገርን ቀጣይነት ማረጋገጥ ነው። በሀገራዊ ሉዓላዊነት የሚያምንና የበረታ ሕዝብ ለእድገት ያለውን ራዕይና ትልም ያሳካል። የአገር ውስጥ ሰላምና ደህንነቱን ያስከብራል። ለዘመናት ያዳበራቸውን ማህበራዊና ባህላዊ እሴቶቹን እና ማንነቱንም ያስጠብቃል። በዓለም አቀፍ መድረኮች ሁሉ እንደ ሉዓላዊ ሀገር እውቅና አግኝቶ ብሔራዊ ጥቅሙን ያስጠብቃል፣ በትጋትም ያራምዳል። የሀገር ሉዓላዊነትን ለማስከበር የጠጣር እና የገር ኃይሎች፣ hard and soft power፣ ያዳብራል። አዋህዶም በመሳሪያነት ይጠቀማል። በአገር ሀብትና ኢኮኖሚ ፖሊሲ የሕዝቡን ተጠቃሚነት ያረጋግጣል። በቴክኖሎጂ ዘርፍ ጥቅምን አስፍቶ ጉዳትን ለመቀነስ ይተጋል። የስበት ኃይል አቅምን ይጨምራል። የሁከት ምንጭን ሁሉ ያነጥፋል። የሀገራችን የደህንነት፣ የወታደራዊና የዲፕሎማሲ እንቅስቃሴ አንዱና መሰረታዊ ማጠንጠኛ የኢትዮጵያን ሉዓላዊነትና የግዛት አንድነትን ማረጋገጥና መጠበቅ ነው። ተለዋዋጭና ሚዛን አልባ በሆነው የዓለም ስርዓት ውስጥ የሀገራችንን ብሔራዊ ጥቅሞች ያለ ውጭ ጫና፣ ተጽዕኖና ጣልቃ ገብነት ማራመድ የሉዓላዊነታችን ወሳኝና ትልቁም መገለጫ ነው። ባለፉት 6 ዓመታት በኢትዮጵያ ሉዓላዊነት ላይ ያጋጠሙንን ውስብስብ የውጭና የውስጥ ተግዳሮቶችን በመሻገር እንደ አገር ወሳኝ የሆኑ የጥንካሬና የመቋቋም አቅሞችን ወይም capabilities መገንባት ችለናል። ይህም በተለያዩ መድረኮችና ጉዳዮች ተንጸባርቋል። ከዚህ አኳያ የታላቁ የኢትዮጵያ ህዳሴ ግድብ ድርድር ከተጀመረ አንስቶ የተደረገው ዲፕሎማሲያዊ ትግል የትውልድና የአገር ሉዓላዊነት አንዱ ተምሳሌት ነው ለማለት ይቻላል። የግሎባላይዜሽን ወይም የሉላዊነት መስፋፋት አዳዲስ እድሎችና ተስፋዎችን ይዞ መጥቷል። በመሆኑም በዓለም አቀፍ ትብብርና በሀገራዊ ሉዓላዊነት መካከል ያለውን ሚዛን መጠበቅ ትኩረት የሚሻ ጉዳይ ነው። በተጨማሪም የሉዓላዊነት እሳቤ ከተለያዩ አቅጣጫዎች እንዲሸረሸርና በከፍተኛ አደጋ ውስጥ እንዲገባ ያደረጉ አዳዲስ እሳቤዎችና ክስተቶችም ታይተዋል። ለአብነትም የሰብአዊ መብቶችን እንደ ፖለቲካዊ መሳሪያ መጠቀም፣ በተለያዩ ሀገራት ጣልቃ በመግባት የሀገረ መንግስት ውድቀትና ጦርነቶች መፈጠራቸው የሚታወቅ ነው። በዚህ ረገድ በሰሜን የሀገራችን ክፍል የነበረውን ግጭት በመጠቀም በኢትዮጵያ ላይ የተደረገውን ከፍተኛ የውጭ ጫና፣ ወከባ፣ የግፊት ዘመቻዎችና ጣልቃ ገብነቶች በመከላከል የተደረገው ትግል ጠቃሚ ትምህርት የተወሰደበትና እንዲሁም የሚሰጥ ነው። ያለ ኢኮኖሚ ሉዓላዊነት የፖለቲካ ሉዓላዊነት በፍጹም የማይታሰብ ጉዳይ ነው። የኢኮኖሚ ሉዓላዊነት ስንል ያለ ውጭ ጣልቃ ገብነት የሀገርና የሕዝብን ዘላቂ ጥቅም ማዕከል በማድረግ የኢኮኖሚ ፖሊሲንና ሀብትን የማስተዳደር የፖሊሲ ነጻነት ወይም freedom ላይ ማተኮር ማለት ነው። በአሁኑ ወቅት እንደ ኢትዮጵያ ላሉ ታዳጊ ሀገራት ትልቁ ፈተና የድህነትን አዙሪት ለአንዴና ለመጨረሻ ጊዜ እንዲያከትም ማድረግ ነው። ለቀጣዩ ትውልድ ድህነትን እያወረሱ መቀጠል መቆም እና ነውርም መሆን አለበት። የሀገራችንን የኢኮኖሚ ስብራት በመጠገን ለትውልድ የሚተርፍ ለውጥ ማምጣት የኢኮኖሚ ሉዓላዊነት ወሳኝ አካል ነው። በቅርቡ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም መግባታችን ባለፉት ረጅም ዓመታት የተከማቹ የኢኮኖሚ መዋቅራዊ ችግሮችን ለመፍታት የተወሰደ ታሪካዊ እርምጃ ነው። ከተረጅነት ቀንበር ለመውጣት የምግብ ሉዓላዊነትን ለማረጋገጥ እየሰራን ነው። ይህ ተግባር ውጤት እያመጣ ሲሆን ሉዓላዊነታችንን በምልአት ለማረጋገጥ የሚያስችለን ብሩህና ፍቱን መንገድ ነው ለማለት ይቻላል። የሚለምን ሕዝብ ሙሉ ሉዓላዊነት አለኝ ሊል ከቶ አይቻለውም። ስለዚህ ልመናን ታሪክ ማድረግ የትውልድ ኃላፊነትና responsibility ነው ለማለት ይቻላል። ሌላው የሀገራዊ ሉዓላዊነት መገለጫ በቴክኖሎጂና በመረጃ አውድ ያለው ነው። የ21ኛው ክፍለ ዘመን ቴክኖሎጂ ለሀገራችን ሉዓላዊነት ስላለው እንደምታ ግልጽና ጥልቅ መረዳትና ዝግጁነት ሊኖር ይገባል። በ digital transformation ዘመን ተጠቃሚነትን ማረጋገጥ፣ ጉዳቶችን መከላከልና መቀነስ ወሳኝ ሀገራዊ ተልዕኮ ሆኗል። የመረጃ ደህንነትን በማረጋገጥ በተለይ የቁልፍ ሀገራዊ መሰረተ ልማቶችን ከሳይበር ጥቃቶች መከላከል የዲጂታል ሉዓላዊነታችን ለማስከበር ወሳኝ ነው። ለዚህም በሁለንተናዊ መልኩ ዝግጁ መሆንና ብሔራዊ አቅማችንን በቀጣይነት ማሳደግ አስፈላጊ ይሆናል። በመጨረሻም የኢትዮጵያን ሁለንተናዊ ሉዓላዊነት ለማረጋገጥ የጠጣርና የገር ኃይሎችን hard and soft power በማዋሃድና በማቀናጀት መራመድ ብሎም መስፈንጠር የሁሉም ሀገራዊ ተቋማት የጋራ ተልዕኮ ይሆናል። ከዚህ በተጨማሪም ሉዓላዊነትን ለማስከበር የዜጎች ንቁ ተሳትፎ ወሳኝ ነው። በወታደራዊ፣ በደህንነት፣ በሕግ ማስከበር፣ በዲፕሎማሲ፣ በኢኮኖሚ፣ በቴክኖሎጂ፣ በመረጃ፣ በምግብ ዋስትና፣ በሌሎችም ቁልፍ ዘርፎች የሀገራችንን ሁለንተናዊ ሉዓላዊነት ለማረጋገጥ ሁሉም ተቋማትና ዜጎች በአዲስ መንፈስ መረባረብ ይጠበቅብናል። ኢትዮጵያ የብርቱዎች ሀገር ነች። ኢትዮጵያ የአስተዋይና የጥበብ ወዳድ ሕዝቦች አገር ነች። ኢትዮጵያ የተስፋና የመታመን እንዲሁም የመደመር ሀሳብ ምድር ነች። እንቁምላት፣ እንጠብቃት፣ እናራምዳት፣ እናዘምናት። ይህ የማይሰበረው የኢትዮጵያ ሁለንተናዊ ሉዓላዊነት ቃል ኪዳን ነው። የፓናሉ ውይይት ፍሬያማ፣ ስኬታማ እና ገንቢ እንዲሆን እየተመኘሁ በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። አመሰግናለሁ።
የተከበሩ አምባሳደር ታዬ አጽቀሥላሴን እጅግ አድርገን እናመሰግናለን። በቀጥታ ወደ ፓናል ውይይታችን ነው የምንሄደው። አሁን የፓናል ውይይቱን የሚያስተባብሩልን ረዳት ፕሮፌሰር ነቢዩ ባዬ ናቸው። እባካችሁ እሳቸውን ወደ መድረክ ሸኙልኝ።
ክቡር ምክትል ጠቅላይ ሚኒስትር፣ ክቡራንና ክቡራት በየማዕረጋችሁ፣ ሀገር መንገደኛ ይሄዳል እንደ ሰው፣ ሀገር ተላላ ነው ይሄዳል እንደ ሰው፣ ጀግና በየበሩ ቆሞ ካልመለሰው። ሀገር ብዙ ናት። ሀገር ትልቅ ናት። ሀገር ሰፊ ናት። ሀገር ተፈጥሮ ናት። ሀገር መሬት ናት። ሀገር ሰማይ ናት። ሀገር ወንዝ ናት። ሀገር ሰው ናት።
ሀገር ሀሳብ ናት። እናም ሀገር በሯ ብዙ ነው። አየር በሯ ነው። መሬት በሯ ነው። የመሬት ውስጡም በር ነው። ውሃውም በር ነው። ሰውም በር ነው። የሰው ሀሳቡም በር ነው። የሰው ፈጠራውም በር ነው። በየበሩ ጀግና ካልቆመ ሀገር ይሄዳል፣ ሀገር ይጠፋል። ሀገር መንገደኛ ይሄዳል እንደ ሰው፣ ሀገር ተላላ ነው ይሄዳል እንደ ሰው፣ ጀግና በየበሩ ቆሞ ካልመለሰው። የተከበራችሁ፣ ዛሬ ሀገር እንዳይሄድ፣ እንደ ሰው እንዳይጠፋ፣ ነፃ፣ ሉዓላዊ፣ በራሱ የቆመ የክብር፣ የኩራት፣ የተስፋና የፍስሐ፣ የብልጽግና አድራሻ መሆኑን ለማጽናት በየበሩ ስለሚቆሙለት ጀግኖች የምናወሳበት ቀን ነው። በአየር በር ላይ ቆመው ስለሚሰዉት ንስር ጀግኖች፣ በምድሪቱ በር ላይ ቆመው ስለሚሰዉት ጀግኖች፣ በባህር፣ በወንዙ፣ በውሃው በር ላይ ቆመው በጽናት በተስፋ ስለሚቀለቀሉት ጀግኖች፣ በአፈር፣ በተፈጥሮ፣ በእንስሳት፣ በአዝርዕቱ በር ላይ ሌት ተቀን ላብ ስለሚያፈሱት ጀግኖች፣ በመረጃ በር ላይ፣ በሳይበር በር ላይ እረፍት አልባ ቀን እንቅልፍ አልባ ሌሊት ብልሃትና ደም ስለሚገብሩት ጀግኖች፣ በሰላም በር ላይ ቆመው የሚያውኳትን፣ የሚልኩ የሚላኩባትን፣ የሚመነጥሩላት፣ ሰላሟን የሚያጸኑላት ጀግኖች ቀን። የብዕር ጫፍ፣ የኮምፒውተር ቁልፍ፣ የመሳሪያ ቃታ፣ እርፍ፣ የትራክተር መዘወሪያ፣ መኮትኮቻ፣ ዛፍ መትከያ፣ ዶሮ ማርቢያ፣ የአሳ ፖንድ መዘወሪያ፣ የጀት መሪ፣ የመርከብ መሪ የጨበጡ፣ ጨብጠው የሚቆሙ፣ የሚውሉ፣ የሚመሽ የሚነጋባቸው ጀግኖች፣ በእነሱም ጀግንነት ስለሚጸናው ሀገር የምንነጋገርበት ቀን ነው። ክቡራት እና ክቡራን፣ ኢትዮጵያ ህብር ናት። አለላ ሙዳይ፣ በቀለም፣ በቋንቋ፣ በእምነት፣ በማንነት ህብር የተጌጠች ኢትዮጵያ የነጻነት ተምሳሌት፣ የሉዓላዊነትም ሰንደቅ ናት። በታሪክ ለጭቁኖች ብርሃን የፈነጠቀች የተስፋ ምድር ናት። ልጆቿን በደም በአጥንት ያጸኑላት፣ ሉዓላዊነቷን ያቆዩላት፣ በድህነቷ በችግሯ መልኳ ሲጠይም ልባቸው ይሰበራል። በታሪክ በሉዓላዊነት የቆየች ሀገር ዛሬ ምንድን ነው መልኳ? ምንስ ፈተናዎች አሏት? ይህንን የምናወሳበት ቀን ነው። ችግሮቹንም ተግዳሮቶቻችንንም ጀግኖቻችንም የምናነሳበት የዛሬው ፓናል በዚህ ላይ ያጠነጥናል። ይህንን የሚፈነጥቁልን ሶስት ታላላቅ ሰዎች በመሃላችን አሉ። እነዚህም ክቡር ዶክተር ሽፈራው ተክለማርያም፣ የብሔራዊ አደጋ ስጋት አመራር ኮሚሽን ኮሚሽነር፣ በቅድሚያ ጋብዛቸዋለሁኝ። እባክዎት ክቡር ዶክተር አምባሳደር ኮሚሽነር ወደዚህ ይምጡልን። ሰሞኑን በጣም ብዙ አዳዲስ እውቀት እየነገሩኝ ነው። ዛሬ ብዙ ነገር ያስረዷችኋል፣ ያቀርቡላችኋል። በሁለተኛ ደረጃ የምጋብዛቸው ክቡር ጀነራል አለምሸት ደግፌ፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ፣ ወደር የሌለው የጥቁር አንበሳ ሜዳይ ተሸላሚ ናቸው። በሶስተኛ ደረጃ የምጋብዘው ክቡር አምባሳደር ሬድዋን ሁሴን፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ናቸው። እነዚህን ታላላቅ ወንድሞቻችንን ፓናሊስቶቹን አንድ ጊዜ እስቲ በአንድ ላይ ተቀበሉልን። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በየበሩ የቆሙ ጀግኖች ኢትዮጵያውያንን በሀሳብም በየበሩም ራሳቸው በመቆም ከመምራት ባሻገር በ United Nations Food System Summit ላይ እና በፋኦ የአግሪኮላ ሽልማት በተሸለሙበት ወቅት በጣም comprehensive የሆነ ንግግር አቅርበው ነበር። ይሄ ንግግር አገር በሉዓላዊነት የጸናችውን ያህል አሁን ደግሞ በስራ አሻራዋ እንዳይጠፋ በአረንጓዴ አሻራ፣ በስንዴ ልመና አንገቷ እንዳትሰብር በስንዴ ልማት፣ ሌማቷ ተሟጦ የልጆቿ አጥንት ገጦ ክብር አጥቶ እንዳይታይ በተለያዩ የግብርና initiative ኦች እየሰሩ መሆኑን አቅርበው ነበር። የመጀመሪያው አቅራቢያችን ክቡር ዶክተር ሽፈራው ተክለማርያም ይህንን አዲሱን የሉዓላዊነት ግንባር ያቀርቡልናል። መድረኩን ለሳቸው እለቃለሁ።
የሉዓላዊነትን በሚመለከት ምንድን ነው፣ ምን ማለት ነው የሚለውን ትንሽ ስሜት ውስጥ፣ ከንግግር ያለፈ ስሜት ውስጥ ያለውን ነገር ማየት ያግዛል ብዬ ካሰብኩ በኋላ የነጻነትን መንፈስ ተሞልተን ክቡር እና የከበረ ስጋ ለብሰን በተለይም ጠንከር ያለና የማይጎብጥ የጀርባ አጥንት ኖሮን በዓለም መድረክ ላይ ፈካ ብለን፣ ቀና ብለን፣ ኮራ ብለን ስንታይ ይሄ ምን ይባላል የሚል ነገር ሲያሳስበኝ ነበር። እዚህ ላላችሁ ይሄ በጣም ቀለል ያለ ጥያቄም ከበድ ያለ መልስ የሚያሰጥ ነው። ዛሬ በምናየው ላይ በሌሎች ጊዜያት ላይ ከሚታየው በተለየ መንገድ አንዳንድ የሚታወቁ ይዘቶች ቢኖሩም እየታወቁም አነስ ባለ መንገድ በሚሸፈኑ ጉዳዮች ላይ ለማተኮር እሞክራለሁ። እነዚህ እንግዲህ ይዘቶቻችን ይሆናሉ። እንግዲህ ዓላማው በዋነኛነት ሉዓላዊነት ሁለንተናዊ መልክ ከሌለው እዛ ቅድም በመግቢያዎችም ላይ ሲቀርብ እንደነበረ ያው አንደኛውን ጥሎ ሌላኛውን አንጠልጥሎ ለመሄድ መሞከር የገነባነውን ቤት ወይ ጣሪያውን ሰርተን ግድግዳውን ወይ ግድግዳውን ሰርተን በርን መስኮትን ትተን አንደኛው ለሌላኛው ተጋላጭ አጋላጭ እንዲሆነን መተው መሆኑን ይዘን በዚህ ጉዳይ ላይ ሁለንተናዊ ሚዛን ባለው መንገድ መረባረብ እንደሚገባን በመጪው ጊዜ ደግሞ ምን መልእክት ይኖረናል የሚለውን ለማየት ነው። ህብር በጣም በተደጋጋሚ ተነስቷል። እኛ ህብሮች ነን ብለን ካሰብን የዛሬ ህብር ለሁለንተናዊ ሉዓላዊነት የሚለው መርህ ለዛሬም ለትላንትም ለነገም የሚሰራ ነገር እንደሆነ በዚህኛውም ሁሉንም ማንነቶች፣ ሁሉንም ፍላጎቶች፣ ሁሉንም አስተሳሰቦች የሚይዝ እንደሆነ የምናይበት ነው። ሁለንተናዊ ያልነው ቀድሜ ያነሳሁት በሁሉም ዘርፎች በሁሉም መስኮች ራሳችንን የሉዓላዊነት በሮች ብለን አስከብረን መሄድ እጅግ በጣም አስፈላጊ እንደሆነ የምናይበት ነው። ቀጥለን የምናየው ያው የሉዓላዊነትን ሄጄበታለሁ፣ በዛ እናልፋለን። የኢኮኖሚ ሉዓላዊነት ዳራ ላይ በመግቢያ ንግግርም ቀጥሎ በደንብ እንደተገለጸው ሁሉ እንደው ዛሬ ላተኩር የሚፈልገው እዛው ሰርክሉ ላይ ካሉት ነገሮች በሙሉ የምግብ ሉዓላዊነት የሚለው ላይ ትንሽ ገባ አድርገን የምናይ ይሆናል። የምግብ ሉዓላዊነት ለምን ተመረጠ የሚለውን ቀስ ብለን እናያለን። ግን አንድ ነገር እንደው ለማስታወስ ያክል ዓለም በእኛ ላይ ምንድን ነው የምትመስለው የሚለውን ማየት ጥሩ ነው። ሉዓላዊነት በጎ ነገር ነው። ሉዓላዊነት ፍጹማዊ ስልጣን ነው። ፍጹማዊ ስልጣንም ሉዓላዊነት እንደሆነ ተነግሯል። ግን ዓለም ግን እንደዛ አይደለችም። ዓለም እንደዛ አይደለችም። እንደው ባልተወለድንበት ባልታሰበ ዘመን ከ90 ዓመት 80 ዓመት ከሚባልበት ጊዜ ጀምሮ አፍሪካን እንኳን ሉዓላዊ ልትሆን አለ የሚባሉ የፖለቲካውንም በፖለቲካው ሰበብ ደግሞ ኢኮኖሚንም ጭምር አለከልካይ ሃይ ባይ ለመውሰድ የተገደበትን ሁኔታ እናስታውሳለን። ይህ የአፍሪካ ቅርምት ተብሎ የሚታወቀው ማለት ነው። ይህንን እንለፈው። በሌላ በኩል ኢኮኖሚውንም ቢሆን የብሪተን ውድስ እና የተለያዩ ስምምነቶች ኋላ ከአንደኛው ወደ ሌላኛው የተሸጋገሩ ነገሮችንም ስናይ የሆነው ነገር ኢኮኖሚውንም እንቆጣጠራለን፣ ፖለቲካውን አሳምረን ልንሰጣቸው እንችላለን፣ ግን ኢኮኖሚን እንቆጣጠራለን ተብሎ የተገደበት ነው። ይሄ ሁሉም ነገር ከዶላር እንዲጣበቅ የተደረገ ስለሆነ ማለት ነው። መጀመሪያ ዶላሩ ከወርቅ ጋር፣ ኋላም ደግሞ አልፎ ወርቁና ዶላሩ ቢኖርም ዶላሩን ደግሞ ሁሉም ሀገራት በዛ ላይ ተጣብቀው እንዲሄዱ፣ ይሄ ማለት እንግዲህ የዶላር ኢምፔሪያሊዝም ብለን እንውሰደው። ከዶላር ውጭ መተንፈስ፣ ከዶላር ውጭ ማሰብ የማይቻል ስለተደረገ እነዚህን በብሪክስ በመሳሰሉት ለመገዳደር የሞከርነዋል። ግን ይሄ እየቆየ ነው ብለን ወስደን በዘመናዊውም መንገድ እኛም ራሳችን አባል የሆንበት መድረክ ላይ ደግሞ ሌላ ነገር ቅድም መግቢያ ላይ እንደተነሳው ተቀምጧል። ይሄ ማለት የመታደግ ኃላፊነት የሚል፣ በመታደግ ኃላፊነት ውስጥ እኛም አባላት ሆነን አገሮች የሉዓላዊነት ጉዳይ ላይ ኃላፊነት ነው እንጂ የሰጠናቸው መብት የሚባል ነገር የለም። ስለዚህ መብትን ጥሰው ሲገኙ በጸጥታው ምክር ቤት እያስወሰንን አሉ የሚባሉ ጉዳዮችን የማስፈጸም መብት አለን በሚል የሚሄድበት ማለት በጣም በሚገርም ሁኔታ ፖለቲካው ሄዷል፣ ኢኮኖሚው ሄዷል። ይህንኑ ለማስገደድ የሚያስችሉ instrument ኦችም ተፈጥረዋል። ስለዚህ ምንድን ነው የቀረን ማለት ነው? የቀረን ነገር ቢኖር ሁለንተናዊ ሉዓላዊነታችንን በሚኖረን ዝግጅትና እይታ ተዘጋጅተን ምላሽ መስጠት ያስፈልገናል። የሉዓላዊነት ፈርጆች ምን እንደሆን ቅድም ተገልጿል። በዚህ ማዕቀፍ ላይ ምን ምን ያካትታል? አንድኛውን ጥለን ሌላኛውን አንጠልጥለን አይደለም የምንሄደው። ጣራውንም፣ ግድግዳውንም፣ መስኮቱንም በሩንም ነው የምንዘጋጀው። በዚህ አይነት መንገድ ስንዘጋጅ ምናልባትም በሉዓላዊነት ስሌታችን ውስጥ የደከመች ቋጠሮ የከሸፈች ካለች እሷንም እየሞላን ካልሄድን ዞሮ ዞሮ ችግር ውስጥ የሚከት ነው የሚለው ነው። ስርዓቶቻችን ምን እንደነበሩ በቀጭኑ እኒ በአጼው ስርዓት ላይ በጣም በሚገርም ሁኔታ ነገሮችን ስናስስ ኢትዮጵያ አንድ ዘመን ረጂ ነበረች። ቀለል አድርገን ስናየው አሁን አውሮፓን ታግዛለች፣ ትደግፋለች ለምትባለው ጀርመንም ጭምር አጼ ድጋፍ አድርገዋል። እንደ በብርም ተቀምጧል፣ 250 ሺህ ዶላር ወዘተ ወዘተ እየተባለ ማለት። ግን ምን ሆነ? ይሄ ስርዓት መያዝ ያለበትን ነገር ይዞ ሁለንተናዊነቱን ጠብቆ ባለመሄዱ ምን እንዳጋጠመን፣ ምን እንደረገፈ፣ ከዛ እንዴት ሆኖ መታወቂያችን እንደሆነም ያየንበት ነው። በደርግ ዘመንም ሁሉንም ነገር ይዘን ሁሉንም ነገር ተቆጣጥረን በዚህ ሰንሰለት ውስጥ እናሳልፋለን በሚል የተሰራው ስራም የፈጠረብንን አይተናል። በሌሎች አገሮች በሌሎች ፍላጎቶች ስር የሄድንበትን እናያለን። ይህ ከኢህአዴግ ዳሞት ጋር ስናያይዘው እንግዲህ ተሻሽለው የመጡ ነገሮች አሉ ብለን ወስደን በአንድ ዋልታ እንድንመራ ግብርና መር industrialization ብለን ገባን። ግብርናውም industrialization ኑም serious የሆነ የጥራት ችግር ስለነበረባቸው እንግዲህ ሁላችንም እንደምናውቀው በብድር የተዘፈቀ፣ በእርዳታ የታጠረ አገር ሆነን የሄድንበት አለ። እነዚህ እንግዲህ በሙሉ እንዴት ሉዓላዊነታችን ፈተና ውስጥ እንደነበረ ነው። አሁን በብልጽግና ስሪት ውስጥ እሳቤ ውስጥ ደግሞ የምናየው እነዚህኑ የነበሩ ሁለገብ ሁለንተናዊ የሉዓላዊነት ችግሮችን መቅረፍ፣ ከዛ የምንማረውን መማር፣ ወደፊት ደግሞ መሄድ እንደሚያስፈልግ ወስደን እየሰራን ነው። አገር በቀል ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ዘርፎችን እያንቀሳቀስን እንደሆነ ለማንሳት ነው። አሁን ወደሚፈልገው ክፍል መጥቻለሁ። በዚህ ክፍል ላይ በደንብ እንድታዳምጡኝ በትህትና መጠየቅ ይፈልጋል። የምግብ ሉዓላዊነት ምን ማለት ነው የሚለውን አጠር አድርጎ ለመሄድ የምግብ ሉዓላዊነት ቀድሞም የተገለጸው የምንመገበውን ነገር የማምረት፣ የምናመርተውን ነገር የመመገብ፣ ከዛም አልፎ በዛ ምርት ላይ ኃላፊነት፣ መብት፣ ስልጣን እንዲኖረን ማድረግ ነው። የምግብ ዋስትና ብለን ስናነሳ ደግሞ በሌላ በኩል የትም ይዝነብ የትም ይፈጭ ማታ የማድረውን ነገር ስጠኝ እንደማለት ነው። ስለዚህ ምርጫችን ዛሬ ላይ የመጣንበት ሂደት ወደኋላ ቆየት አድርገን እናያለን። ሰብአዊነትን በተለያየ መንገድ ለመመገብ፣ ለማስታገስ የምንሄድበት መንገድ አንዱ በምግብ ዋስትና ማዕቀፍ ይሆናል። ሌላኛው ደግሞ በምግብ ሉዓላዊነት ይሆናል ማለት። ምግብ ዋስትናው ጊዜያዊ መፍትሄ ይሆናል። ምግብ ሉዓላዊነቱ ደግሞ ዘላቂ እየሆነ እንደሚሄድ ለማሳየት ነው። በዚህ ላይ ልዩነቶቹ ምንድናቸው፣ አንድነቱ ምንድን ነው የሚል የተለያዩ ትናንሽ ስላይዶች ይኖራሉ። እስቲ እሱኛውን እናያለን። ምን ማለት ነው ተረጅነት ማለት? ተረጅነት ማለት ቅድም እንዳነሳነው ዘመናዊ ፖለቲካው የቅድም ያልነውን ሉዓላዊነቱም ከውስጥ ከውጭ የተነሱ ነገሮች እንዳሉ ሆነው አሁን አዲሱ የዘመናዊ ቅኝ ግዛት ማስፋፊያ ልምምድ ነው። እየተረዳን ሉዓላዊነት አንዱን መስኮት በስስ ብልት ስለሚነካው ሙሉ የሆነ ሉዓላዊነትን ማሰብ አይቻልም። ተረጅነት እያሳሳቀ የሚወርስ እና ታታሪነትንና ፈጠራን የሚደፍቅ ነው። ተረጅነት ሕሊና ቢስነትን የሚያጎለብት፣ ስንፍናን የሚያገነግን ነው። በኢትዮጵያ እምቅ ተፈጥሮ የሰው ሀብት የሚመካ ሳይሆን አንድ አገር ላይ የሚዘንበውን ስንዴ እና ከአንድ አገር የሚመጣውን እርዳታ መነሻ የሚያደርግ ነው። በሌላ በኩል እየተረዱ ክብር፣ እየተረዱ እኩልነት፣ እየተረዱ የፖሊሲ ነጻነት፣ እየተረዱ አገርና ሕዝብን አንድ የሆነ መድረክ ላይ ክቡር ምክትል ጠቅላይ ሚኒስትራችንን ያነሱትን እዚህ ላይ አነሳለሁ። በልቶ የማይጠረቃ አገርና ሕዝብን ለመቀንጨር እንዳያስብ ማለት ነው፣ ለመቀጨጭ እንዳይኖር ማድረግ ነው የሚዳርግ ክፉ አስተሳሰብ ነው። ከዛሬ በኋላ ተረጅነት ዋጋውን ያገኛል ማለት ነው። በዚህ አይነት መንገድ ጥሩ ሀሳብ ነው አይደለም? በዚህ አይነት መንገድ እንይዛለን ማለት ነው። ተረጅነት ከዚህ አልፎ በዛሬው ዕለት ላይ የምናየው ኢትዮጵያንና ኢትዮጵያዊነትን እና የኢትዮጵያን ሕዝብ የማይመጥን ነው። በመጨረሻም የውስጥንም የውጭ ተሰምነታችንን የሚያንኳስስ እጅግ አደገኛ የሆነ ልምምድ ነው። ከዚህ ለመውጣት የጀማመርናቸው የሄድንባቸው፣ አሁን ስለ ግማሽ ባዶ ብርጭቆ አይደለም እያነሳን ያለነው፣ ስለ ግማሽ ሙሉ ብርጭቆ ነው እያነሳን ያለነው። በክቡር ጠቅላይ ሚኒስትራችን initiatives ፊት ለፊት የሄዱ በጣም በርካታ የምግብ ሉዓላዊነትን የሚያረጋግጡ ስኬቶችን እያስመዘገብን መጥተናል። የሌማት ትሩፋቱ፣ የስንዴው፣ የአትክልቱ፣ የፍራፍሬው፣ የ import export ሂደታችን፣ ከዛም ደግሞ ቅድም የሰማነው የ parent ዶሮና ሌሎች initiative ኦች በዚህ ውስጥ የሚጠቀሱ ናቸው። ስለዚህ የጀመርነው ነገር አለ፣ ወደፊት እንሄድበታለን ማለት ነው። ከዚህኛው ቀጥለን አጠር አድርገን የምናየው በአደጋ ስጋት ስራ አመራር ማዕቀፍ ውስጥ እነዚህን ጉዳዮች ታሳቢ ለማድረግ የሚሰሩ፣ በተለይም ከተረጅነት ጋር ተያይዞ ያለውን አመራሩ ማህበራዊ ፍትህን የማረጋገጥ ሚና፣ ሰብአዊ መብት፣ ብሔራዊ ደህንነት፣ ዘላቂ ኢኮኖሚ ያልናቸውን በዚህ ውስጥ ያካትታል። ይህንን አንስተናል። ስለዚህ አሁን ምን እየሆንን ነው የሚለውን በትንሹ አይተን ሰብአዊነት ወደ ተረጅነት መሸጋገሩ ትልቅ ትኩረት የሚሻ ነው። ተረጅነት ደግሞ ስንፍናንና ክብር አልባነትን፣ ብልሽትን መፍጠሩ ሌላ ነው። እነዚህን አቀናጅቶ መስራት ይጠይቃል ማለት ነው። የእርዳታ ፈላጊ ቁጥር አሁን ያለንበት 10 ነጥብ፣ ተፈናቃይ 3.2፣ በአንድ ላይ የከተማ safety net፣ የገጠር safety net እና ዕለት ደራሽ ተደምሮ የመጨረሻው ቁጥር ላይ ያለው 16.7 ሚሊየን ላይ ያለንበት ነው። ይህንን በግብርና ስራችን አምርተን ግን በሌላ በኩል ደግሞ ከዛ አልፎ የሚመጣ ደግሞ ከሆነ በራሳችን አቅም መመገብን ነው መነሻ እያደረግን ያለነው። በሌላ በኩል ሰብአዊ ድጋፍ ያቀርባሉ የሚባሉ ሰዎች እጅግ በጣም በተመናመነ መንገድ የሄዱበትን ነባራዊ ሁኔታ እናያለን። ስለዚህ ሰብአዊነት፣ ተረጅነት፣ ስንፍናና ብልሽት ኢኮኖሚያዊ ሉዓላዊነትን የሚያቆረቅዝ ነው። ከዛም አልፈን ሰብአዊነት፣ ምግብ ዋስትናና ወደ ምግብ ሉዓላዊነት ደግሞ ስንሄድ ሁለንተናዊ ሉዓላዊነትን የሚያረጋግጥልን ይሆናል። የአዲሱ ዓመት እይታችን ላይ ስለዚህም ተረጅነት ዜግነትን፣ ክብርን፣ ነጻነትና ሉዓላዊነትን የሚገዳደር ልምምድ መሆኑን አውቀንና ይዘን ከዚህ ለመውጣት ምንበረታበት ይሆናል ማለት ነው። ስለዚህ የአዲሱ ዓመት እይታችን የእስካሁኑ ስኬታችንን ማስቀጠል፣ በሂደት የሚያጋጥሙ ተግዳሮቶችን እንደ ማስፈንጠሪያ እድል መጠቀምና ተረጅነት ተሸናፊ ልምምድ መሆኑን የሚያበስሩ ስራዎችን መስራት ነው። ህብር ለሁለንተናዊ ሉዓላዊነት ስናብር የማናሸንፈው ሴራ፣ የማንሻገረው ገደል አይኖርም። ከልብ አመሰግናለሁ።
እሺ። ክቡር ጀነራል አለምሸት ደግፌ የመለዮ ለባሹን ደግሞ አስተዋጽኦ በተሰጣቸው አጭር ጊዜ ያቀርቡልናል። ክቡር ጀነራል።
እኔ የተሰጠኝ ርዕስ መከላከያና ሉዓላዊነት፣ ሉዓላዊነት ከመከላከያ አንጻር የሚል ነው። ስለዚህ በተሰጠችው አጭር ጊዜ መከላከያን የሚሰራቸውን ከሉዓላዊነት አንጻር ለመግለጽ በጣም ይከብዳል። ግን አለፍ አለፍ ብዬ ዋና ዋና ጉዳዮችን ለማንሳት ነው የምሞክረው። በቅድሚያ እንግዲህ እንኳን ለዚህ ቀን አደረሳችሁ። በቀጣይ ቀንም ያው አዲሱ ዓመትም እየደረሰ ስለሆነ እንኳን ለአዲሱ ዓመት ሁላችንም በሰላም አደረሰን። እኔ የማተኩርባቸው አራት ዋና ዋና ጉዳዮች ናቸው። አንደኛ ሉዓላዊነት ስንል ለመለዮ ለባሹ ምንድን ነው ትርጉሙ የሚል፣ ሁለተኛው ደግሞ ሉዓላዊነት ከብሔራዊ ጥቅም ጋር ተያይዞ የሚታይ ነውና መለዮ ለባሹ ብሔራዊ ጥቅም በማስከበር አድርጎ ሉዓላዊነትን የማስከበር ጉዳይ አነሳለሁ። ሶስተኛው መለዮ ለባሹ ራሱ ደግሞ የሉዓላዊነት ምልክት ነው የሚለውን አነሳለሁ። በመጨረሻ የመለዮ ለባሹ እስካሁን ያደረጋቸው ሉዓላዊነትን የማስከበር ጉዞዎች በሚል ደግሞ የተወሰኑ ነጥቦችን ለመነካካት እሞክራለሁ። እንግዲህ በቅድሚያ የማየው ለመለዮ ለባሹ ምን ትርጉም ይሰጣል ነው። የእኛ ተልእኮ ምንድን ነው? በህገ መንግስቱ የተቀመጠው፣ መንግስታችንም ያስቀመጠልን በመጀመሪያ ነገር የአገሪቷን ዳር ድንበር ግዛታዊ አንድነቷን ማስከበር ነው። ከዚህ በተጨማሪ ደግሞ የህዝቡን የውስጥ ሰላም ማረጋገጥ ነው። እነዚህ ዋናው ስራዎቻችን ናቸው። በመሰረቱ ሰላም ማስከበር ነው። በእርግጥ ሰላም ስናስከብር ከሌሎችም የጸጥታ ኃይሎች ጋር ሆነን ነው የምናስከብረው። የሆነ ሆኖ ግን ትልቁን ድርሻ የምንይዘው ደግሞ እኛ የመከላከያ አባሎች ነን። መለዮ ለባሹ ነው። ሰላም ትልቅ ዋጋ የሚከፈልበት ጉዳይ ነው። ታውቁታላችሁ። ቀላል አይደለም። ወጥተን የምንገባው፣ ልጆቻችን የምናስተምረው፣ የምንፈልግበት ቦታ ደርሰን የምንመጣው፣ የምናመርተው፣ የምናድገው፣ የምንለወጠው ሰላም ሲኖር ነው። ሰላም ከሌለ ችግር ነው። ይሄንን ሰላም ያጡ አካባቢዎችና ሰላም ያጡ ሀገሮችም እያዩት ያለ ጉዳይ ነው። ለዚህ ደግሞ የሚከፈለው ዋጋ አለ። መከላከያ የሚከፍለው ዋጋ ደግሞ በገንዘብ የሚተመን ጉዳይ አይደለም። የህይወት ጉዳይ ነው። ደም የማፍሰስ ጉዳይ ነው። ለአገር ሲባል ውጣ ውረዱን መሸከም ብቻ ሳይሆን መሰዋትንም የሚያካትት ጉዳይ ስለሆነ በእኛ አገር በተለይ ደግሞ አሁንም ውስጣዊ ሰላማችን ራሱ ችግር ላይ ባለበት ሁኔታ፣ እንደገና ደግሞ ከውጭም የሽብርተኝነት ይሁን ሌሎችም በተልእኮ አማካይነት ወይም ደግሞ በመላላክ ጦርነት አካባቢ ላይ የሚደረጉ ነገሮችም ስለሚኖሩ እነዚህን ሁሉ ስራዎች እየሰራ ያለ ሰራዊት ነው። ስለሆነም ለሰላም ትልቅ ዋጋ የሚከፍል ነው። ይሁን እዚህ አዳራሽ ውስጥ ቁጭ ብለን በምንነጋገርበት ሰዓት አሁንም ሰራዊታችን በአራቱም ማዕዘናት በተለያየ ተልእኮ ላይ እየተሰማራ የሚሰዋበት የሚቆስልበት ነው ሁኔታ ነው ያለው። አገር በሰላም ውላ እንድታድር የሚከፈለው ዋጋ ትልቅ ነው። ከዚህ አንጻር ሁሉም በትክክል ይገነዘበዋል ወይ ብሎ ጥያቄ ማንሳት ተገቢ ይመስለኛል። ሌላው ነገር ሰላም ያው ካለ፣ እኛ ሰላምን ካስከበርን የፖለቲካ መረጋጋትን ያመጣል። ፖለቲካ ስክነት ካለ ሰላም ደግሞ ይበልጥ ይረጋገጣል። ከዚህ አንጻር በሀገራችን እንዳለመታደል ሆኖ ሰላም ፈላጊ ፖለቲከኛ ምን ያህል ነው? እሱን ጥያቄውን ለእናንተው እተወዋለሁ። የፖለቲከኛው የራሱን ጥቅም ከማስከበር አልፎ ለአገር፣ ለሕዝቡ ጥቅም፣ ለአገር ሰላም እድገት ሲል ማሰብ የሚጀምርበት ሁኔታ ካለ የእኛንም ስራ ያቀለዋል። ስለዚህ አሁን ያለው የሚታየው ሁኔታ የዜጎችን እርስ በርስ እያጋጨህ ከዛ ተጠቃሚነት የማግኘት የፖለቲካ አካሄድ ነው ያለው። ይሄ ባህላችንም ሊሆን ይችላል። ችግሮቻችንን በሰላማዊ መንገድ የመፍታት ልምዳችን ደካማነት ሊሆን ይችላል። ከሌሎችም ነገሮች ጋር ሊያያዝ ይችላል። ግን ዋጋ እያስከፈለ ያለ ነገር መሆኑንና ፖለቲካ መረጋጋቱ ስክነት እንዳይኖረው እያደረገ ያለ መሆኑን መረዳት ያው ለእናንተ ደግሞ መንገር ያህል ነው። ሌላው ነገር ያው ቅድም ሲነሳ እንደነበረው ሰላም ካለ ኢኮኖሚ እድገትም ይመጣል። ኢኮኖሚው እድገት ደግሞ መልሶ እንደገና ሰላምን እያረጋገጠልን ይሄዳል። ኢኮኖሚው ካደገ አሁን በየአካባቢው የሚያስቸግረን የስራ አጥነት ወዘተ የመሳሰሉት ነገሮች እና እነዚህ ተመልሶ ደግሞ ወደ ስርዓት አልበኝነትና መንገድ ላይ የወጡ ዝርፊያ ወዘተ የሚፈጽሙ ኃይሎችን ሁሉ አደብ እንዲይዙ ወደ ራሳቸው ስራ እንዲገቡ ያደርጋል። ስለዚህ የኢኮኖሚ መረጋጋት መኖር፣ የኢኮኖሚ እድገት መኖር ሰላምን ያመጣል፣ ሰላምንም ያጠናክራል መልሶ ማለት ነው። እንግዲህ መከላከያ ዝም ብሎ በሌሎች ብቻ የሚኖር ኃይል ሳይሆን ራሱም ያለማል። እንደምታውቁት ያው በተለያዩ ስራዎች ላይ እንሰማራለን። ህዝቡን ከማገዝ ጀምሮ በራሳችንም እስከ ማልማት ድረስ ህዝቡ ማለትም አርሶ አደሩ የመኸር ጊዜ ሲሆን በእርሻ ጊዜ ሰራዊታችን ወጥቶ የሚሳተፍበትና የሚሰራበት ሁኔታ አለ፣ ያግዛል። ከዛ ባሻገር ደግሞ በምግብ ራሱን ለመቻል ሰራዊቱ ራሱ በየአካባቢው እርሻ መሬት እየወሰደ ያለማል፣ ራሱን ለመቻል ጥረት ያደርጋል። ስለሆነም ለኢኮኖሚው አስተዋጽኦ ያደርጋል ማለት ነው። ሌላው እንግዲህ ሰላም ካለ ማህበራዊ ኑሮም ይስተካከላል። ቅድም እንዳልኩት በተለያየ አካባቢዎች አሁን ሀገራችን ላይ የሚታየው የጸጥታ ችግር ማህበራዊ ኑሮ ራሱ ተስተካክሎ እንዳይሄድ ነው እያደረገ ያለው። ትምህርት በአግባቡ እንዳይካሄድ፣ ጤና አገልግሎት ህዝቡ እንዳያገኝ፣ በተለያዩ ቀጠናዎች አሁን የምታዩት ወላድ ሴት እንኳን በጊዜ ሆስፒታል ደርሳ የማትታከምበት ሁኔታ የሚከሰትበት ጊዜ አለ። ይሄ ከጸጥታ ችግር ጋር በቀጥታ የተያያዘ ነው። ሰላም ማስከበር እንግዲህ ልጆቻችንን በሰላም ትምህርት ቤት እንድንልክ፣ እኛም ስንታመም ወደ ጤና ተቋማት ሄደን እንድንታከም ትልቅ ጥቅም የሚሰጥ ነው። ከጎረቤት ሀገሮች ጋር ያለንን ግንኙነት ያጠናክራል። ለዲፕሎማሲያችንም ሰላም ምቹ ሁኔታ ይፈጥራል። ሌላው እንግዲህ የጸጥታ ኃይሎችንም ለመጠናከርም የሰላም መኖር በጣም አመቺ ነው። ጊዜ የሚያገኘው መከላከያ ራሱ ሰላም ሲኖር ነው። ይሰለጥናል፣ ይታጠቃል፣ ራሱን ያዘጋጃል። ዋናው ስራችን የሀገርን ዳር ድንበር ማስከበር ነው፣ ሀገርን መከላከል ነው። ከዚህ አንጻር ጊዜ ማግኘት በራሱ መከላከያን ያጠናክራል። ጊዜ ማጣት በራሱ ደግሞ ጸጥታ ችግሩ ሌሎች ችግሮችን ያስከትላል። ሁለንተናዊ ጥቅም ስላለው ሰላም ለሰላም የቆመ ኃይል ነው። ለሰላም ስንል ደግሞ የሚከፈለውን ሁሉ ከፍለን የሕዝባችንን ሰላም ከውስጥም ከውጭም መጠበቅ ተልኳችን ነው፣ ተግባራችን ነው፣ እየፈጸምነው ነው የምንገኘው። ይሄንን ለማንሳት ነው በመጀመሪያው ነጥብ። በሁለተኛው ነጥብ ሉዓላዊነት ብሔራዊ ጥቅምና መለዮ ለባሹ ብዬ ነው ያቀረብኩት። ይሄኛው ያው ብሔራዊ ጥቅም ሲባል ምንድነው? ያው ሁላችን የምናውቀው ነገር ነው። አንዱ መሰረታዊ ብሔራዊ ጥቅም ለዚህ ሀገር ሰላም ነው። ሰላም ከሌለ ሉዓላዊነት የለም። የሉዓላዊነት መሰረቱ ዋናው ሰላም ነው። ስለሆነም ሰላም ማረጋገጥ ብሔራዊ ጥቅምን የመጀመሪያውን ቁልፉን ብሔራዊ ጥቅም ተግባር ማረጋገጥ ነው። ሌላው ልማትን ማረጋገጥ ነው። ለሕዝባችን ለሀገራችን የሚጠቅመው ይሄን ቀደም ብሎም ስለተነሳ ከምግብ አንጻር የሚለምን ሕዝብ ሉዓላዊነት የለውም ነው የተባለው። ይሄንን ያው እጋራለሁ፣ ተመሳሳይ ነው። በሌላ በኩል የኢኮኖሚያችን እንዲያድግ እንግዲህ ቀደም አሁን በቅርብ ጊዜያት ወዲህ እንኳ እያነሳን ያለነው የወደብ ጥያቄ ጉዳይ አለ። ይሄ የወደብ ጥያቄ ጉዳይ በቀጥታ ተያያዥነቱ ከኢኮኖሚ ነው። ብዙ ጫጫታ ቢኖርበትም ዞሮ ዞሮ ለዚህ የሚከፈል ነገር ካለም ከፍለን ኢትዮጵያ የወደብ ባለቤት መሆን አለባት። በእርግጥ በሰላማዊ መንገድ ነው የምናገኘው። ግን ይሄንን ግምት ውስጥ ያስገባ እንቅስቃሴ መኖሩ ሁለተኛው ብሔራዊ ጥቅማችን ኢኮኖሚያችንን የማሳደግ እና ከዚህ አንጻር ሉዓላዊነታችን የማስከበር ጉዳይ ታሳቢ ሆኖ ይሄዳል። በሌላ በኩል መልካም አስተዳደር የማስፈን ጉዳይ ነው እንግዲህ ብሔራዊ ጥቅም ስንል። ከዚህ አንጻርም ራሱ መከላከያም ህዝቦች እንዳይቸገሩ፣ እንዳይንገላቱ ራሱም የታጠቀ ኃይል በመሆኑ ራሱን በዲሲፕሊን እየገራ የሚሄድ ኃይል ነው የሚሆነው። የህዝቡም ደግሞ መሰረታዊ መብቶች እንዲከበሩ እሱም ይታገላል። የሚቆምለትም ዓላማ ነው። ሌላው ከብሔራዊ ጥቅም ከማስከበር አንጻር ለዘመናት መከላከያ ያው ሰራዊታችን ሲታገል ነው የኖረው። አሁንም ድርሻውን እየተወጣ ነው ያለው። ይህን የሚያደርገው የተለየ ቅድስና ስላለው ሳይሆን ስለሚገነባ ነው። ከህገ መንግስቱ አንጻር የህዝቡን ሰላም መጠበቅ፣ የሀገሪቷን የግዛት አንድነት ማስከበር ግዳጁ ስለሆነ ከዚህ አንጻር ስራውን ይሰራል። ይሄንን ደግሞ ለረጅም ጊዜያት ለዘመናት ሲያስከብር እንደኖረ ያው ሁላችንም የምናውቀው ጉዳይ ነው። እንግዲህ በአጠቃላይ ሉዓላዊነት የሚባል ነገር ያለ ሰላም፣ ልማት፣ የህዝቦች የተሟላ መብት ውጪ ሊረጋገጥ የሚችል ጉዳይ አይደለም። ሰው እንደ ልቡ ወጥቶ ሰርቶ አምርቶ መግባት መቻል አለበት። ከዚህ አንጻር ሰላም አስፈላጊ ነው። የዚህን አይነት ደግሞ የተሟላ ሉዓላዊነት ካለ ሰላም፣ ካለ ልማት እና ካለ ህዝቦች መብት ማረጋገጥ የማይቻል ጉዳይ ነው። በእኛ ሁኔታ የሀገር ድንበር ከተጣሰ፣ ውስጣዊ ሁኔታችን በጸጥታ ችግር ከታመሰ፣ ህዝቡ ሰላማዊ ህይወቱን መምራት ካልቻለ፣ ዳር ድንበራችን ካልተከበረ፣ ዞሮ ዞሮ ህገ መንግስታዊ ስርዓታችን ችግር ውስጥ ከወደቀ የመጨረሻ ምሽግ ሆነን የምንዋጋውና የሀገራችንን ሰላም መልሰን የምናስከብረው እኛ መለዮ ለባሾች ነን። ስለሆነም በህገ መንግስቱ መሰረት ያው ዞሮ ዞሮ በክልሎች የጸጥታ ችግር ሲያጋጥምና ከአቅማቸው በላይ ሲሆን በሚያቀርቡት ጥያቄ መሰረት በአገር ውስጥ ጸጥታ ውስጥ ገብተን እንሰራለን። የዚህ ስራ ዋናው ባለቤት ፖሊስ ቢሆንም ከአቅም በላይ ሁኔታ ሲያጋጥም ግን ያው አሁን እንደምናየው መከላከያ የሚገባበት ሁኔታ አለ። ይሄ እንግዲህ አንዳንድ ጊዜ መከላከያ መግባት የሌለበትም የሚሉ ኃይሎች አሉ። ይሄ ወንጀል ሲፈጸም፣ ህዝብ ችግር ውስጥ ሲወድቅ፣ አገር መረጋጋት ሲያጣ ዝም ብላችሁ ቁጭ ብላችሁ እዩ እንደማለት ነው የሚቆጠረው። ስለዚህ ይሄ የተሳሳተ ግምት ነው። ከዚህ አንጻር እኛ የህዝባችንን ሰላም ለማስከበር ከአቅም በላይ የሆነ ነገር ሲያጋጥም እንገባለን። የህዝባችንን የሀገራችንን ነጻነት መብት ከማስከበር አንጻር የማንከፍለው ዋጋ የለም። ከዛም በላይ ሰላም አስከባሪም ካለ እስከዛ ድረስ ሩቅ ድረስ ሄደን እንሰማራለን። ይሄንን ለማንሳት ነው የፈለግኩት በሁለተኛው ነጥብ። ሶስተኛው የሉዓላዊነት ምልክት ነው ስንል መለዮ ለባሹ ምን ማለታችን ነው? አንዱ ራሱን ችሎ አገሩን ይጠብቃል፣ ነፃ ነው። ነፃነትንም የሚያስከብር ኃይል ነው። ራሱ ነፃ ነው። ነፃ ለመሆን በእርግጥ የሚያጥሩ ነገሮች ይኖራሉ። ራሳችንን ለመቻል የተለያዩ ቅድም እንዳልኩት በምግብ ራስን መቻል ይሁን በሌላ በኩል ይሄ በወታደራዊ ኢንዱስትሪዎች የምንታጠቃቸውን ትጥቆች፣ የምንተኩሳቸውን ተተኳሾች የመሳሰሉት ነገር የማምረት ስራዎች በሰፊው እናካሄዳለን። ይሄ ከጥገኝነት ለመላቀቅ የምናደርገው ነው። ራሳችን ነፃ ሳንሆን ሌላውን ነፃ ማድረግ ስለማንችል ከዚህ አንጻር ነፃነታችን አስከብረን ለመሄድ የተለያዩ ስራዎችን እየሰራን እንገኛለን። እዚህ ላይ ለመዘርዘር ትንሽ ጊዜ ስለማይበቃ ነው የማልፈው። ሌላው በሌላ በኩል ሰራዊታችን ከሉዓላዊነት ማስከበር አንጻር የህዝቦችም ክብር ያለው ነው። ሁሉም ህዝቦች የተሳተፉበት ሰራዊት ነው። እያንዳንዱ ቋንቋ ተናጋሪ በኢትዮጵያ ውስጥ ያለበት ኃይል ነው። ከእያንዳንዱ ሃይማኖት ያለበት ኃይል ነው። ሁሉንም ህዝቦች በእኩልነት የሚያይ ተቋም ነው። ሁሉንም ሃይማኖቶች በእኩልነት የሚያስተናግድ የሚያከብር ተቋም ነው። ስለሆነም ከህዝቦች አንጻር ይሄንን ሁሉንም እኩል አድርጎ እንዲያይም የተለያዩ የዲሲፕሊን ክትትሎች ይደረጋሉ። የሚያጠፋም ካለ እርምጃ ይወሰዳል። ህዝባዊነቱን ጠብቆ እንዲሄድ የተለያዩ ግንባታዎች ይከናወኑለታል። ስለሆነም ሰራዊታችን ህዝቦችን መስሎ በህዝቦች ክብር አግኝቶ ያለ ተቋም ነው ለማለት ነው። ሌላው ያው ሰራዊታችን ሁሉም በጋራ ሆነው የሚዋደቁበት ተቋም ነው። እንግዲህ ለሰራዊት ጀግንነት የህዝብ ክብር፣ የህዝብ ፍቅር ማግኘት ወሳኝ ነው። እኛ እንደ ሰራዊት ከህዝባችን ፍቅር ካላገኘን፣ ክብር ካላገኘን ህይወታችንን መስጠት አዳጋች ነው። ስለሆነም እያደረግን ያለውን እንቅስቃሴ ህዝቡ እንዲረዳ፣ እንዲገነዘብ እና ተፈላጊውን ክብር እንዲሰጠን፣ ልክ እንደ የትኛውም ሀገር በሌሎች ሀገሮች የምናየው ሰራዊት በጣም ትልቅ ክብር አለው። ለተለያዩ ነገሮች ቅድሚያ የሚሰጠውም ነው። እኛ ሀገር ትንሽ በዛ ደረጃ ነው ማለት ያስቸግራል። ዞሮ ዞሮ ግን ይሄንን ክብር ሊጎናጸፍ የሚገባው ተቋም ነው ለማለት ነው። እንግዲህ በሌላ በኩል ደግሞ የሀገር ምልክት ነው ሲባል በዓለም አቀፍ ደረጃ ያው የምናውቀው ሀገሮች ቦታቸው የሚወሰነው በኢኮኖሚ እድገት ነው። በእርግጥ ከዛ ሀገር ጋር ግን ተያይዞ፣ ከኢኮኖሚ እድገት ጋር አብሮ ተያይዞ ደግሞ መከላከያ አቋማቸው ወይም ደግሞ የመከላከያ ብቃታቸው ነው የተለያየ ክብር የሚሰጣቸው። በዓለም ላይ ትላልቅ የሚባሉት ሀገሮች በሙሉ ኢኮኖሚያቸው ብቻ አይደለም ጠንካራ፣ ከዛ ጋር ተመጣጣኝ የሆነ ደግሞ የመከላከያ ኃይል አላቸው። በእርግጥ ዋናው ኢኮኖሚ ነው። ያ ኢኮኖሚ የሚመግበው መከላከያ ኃይል ያስፈልጋል። ያ የመከላከያ ኃይል ግን ለአገሮች ክብር ይሰጣል። ራሱም ጠንካራ ኢኮኖሚ ያለው ሀገር ጠንካራ መከላከያ ይገነባልና ለእኛም ቢሆን ይሄ መሰረታዊ ነው። ኢኮኖሚያችን ባደገ ቁጥር እኛም ተጠቃሚ እየሆንን ነው የምንሄደው። ስለዚህ ለዚህ እንተጋለን ለማለት ነው። ከዚህ አንጻር ነው የሉዓላዊነት ምልክት ነው ሲባል መነሳት ያለበት። ሌላው እንግዲህ እስካሁንስ ምን ጉዞ ነው ያደረግነው ነው። እንደ መለዮ ለባሽ የኢትዮጵያ ሰራዊት ቀደም ብሎም ማለት ነው ከተቋቋመ ያው ሁላችንም እንደምናውቀው 116 ዓመታት አስቆጥሯል። በዚህ ጊዜ ውስጥ ግን እረፍት ያገኘበት ወቅት ጥቂት ነው ሊባል ይችላል። በአመዛኙ ከተቋቋመበት ጊዜ ወይም ደግሞ እንደ ሕግ ነው፣ ሕጋዊ የሆነበት ሊባል ካልሆነ ከዛም ቀደም ብሎ አሁን ያለችዋን ኢትዮጵያ የምትባል ካርታዋን ራሱ የሳለው ይሄ ሰራዊት ባዶ እግሩን ተጉዞ በየትኛውም የኢትዮጵያ ጫፍ እየተንቀሳቀሰ ደሙን አፍስሶ አጥንቱን ከስክሶ የሳለው ካርታ ነው። በወረቀት ላይ የተቀመጠ ካርታ አይደለም። በደምና በአጥንት የተሳለ ካርታ ነው። የቀድሞ ትውልዶቻችን ያስረከቡን። ለዚህ ሲባል ትውልዶች መስዋዕትነት ከፍለዋል። በእርግጥ ለእኛ ለሉዓላዊነታችን ዋና መገለጫ የሚባለው አድዋ ነው። ከአድዋ በፊትም ግን የኢትዮጵያን በተለይ የባህር በርም ላይ እንዲኖራት፣ ወደብ እንዲኖራትም እንድትጠቀም ከአጼ ዮሐንስ ጀምሮ በጣም ትግል አድርገዋል። ጣሊያኖች፣ ፈረንሳዮች በተለያየ ጊዜ የቀይ ባህርን ጫፍ ይዘው ወደ ኢትዮጵያ ለመዝለቅ እያደረጉ የነበሩትንም ጦርነት እንትን ያደረጉት የጀግኖች አባቶቻችን አያቶቻችን የተፋለሙት ለዚሁ ለሀገር ሉዓላዊነት ሲባል የተደረገ ነው። ዋናውና መሰረታዊ ጉዳይ ግን የኢትዮጵያን ክብር ያስጠበቀው የአድዋ ጦርነት ነው። በአድዋ ላይም የተከፈለው የአገርን ሉዓላዊነት ለማስከበር የተደረገ ነው። ወደ ዳር ድንበር በአጼ ምኒልክ በየአቅጣጫው የተደረገው ዘመቻ በራሱ የኢትዮጵያን ከቅኝ ገዢዎቹ ሩጫ ጋር ተከላክሎ ቀድሞ የራስን አካባቢ የራስን አገር ከማስከበር አንጻር የተካሄዱ ፍልሚያዎች ናቸው። አንዳንድ ጊዜ ታሪኮች በተለያየ መንገድ ሊቀርቡ ይችላሉ። ግን በዛን ጊዜ የነበረው ሩጫ ወደ ህንድ ውቅያኖስም ይሁን ወደ ቀይ ባህር ለመውጣት የሚደረግ ትግል ነው የነበረው። ስለዚህ ይሄ የትውልዶች ያደረጉት የከፈሉት መስዋዕትነትና ያደረጉት ፍልሚያ የሰራዊቱ ገድል ነውና ዘላለማዊ ክብር ሊሰጠው ይገባል። እንግዲህ አሁንም አንዳንድ ነገሮች ላይ ያሉት ነገሮች በውስጣችን ድሮም ጀምሮ በአንዳነት አለ፣ የምናውቀው ነው። በጣሊያን ጊዜም ሀገራቸውን ክደው፣ ሕዝባቸውን ክደው ከጠላት ጋር የተሰለፉ፣ የጠላት ሹመት የተቀበሉ እና ሕዝባቸውን የጎዱ እንዳሉ ሁሉ አሁንም ከውጪ በተላላኪነት ራሳቸውም የራሳቸው የፈለገው እንትን ይኖራቸው ግን የሌሎችን ትጥቅ እየተቀበሉ፣ የሌሎችን ገንዘብ እየተቀበሉ በአገራችን ላይ የባንዳነት ሚና የሚጫወቱ እንዳሉ ማስተዋሉ ተገቢ ነው። ከነዚህም ጋር ነው አንዱ ፍልሚያ እየተደረገ ያለው። እንግዲህ የሁሉም ሩጫ እቺ ሀገር በአጋጣሚ የተለያዩ ሪሶርሶች፣ ሀብቶች ባለቤት ነች። የውሃ ባለቤት ነች በዋናነት። ከኢትዮጵያ ወደ ውጭ የሚፈስ ወንዝ እንጂ ከውጭ ወደ ኢትዮጵያ የሚፈስ ወንዝ የለም። ይሄ ውሃችን ደግሞ በአጠቃላይ ዙሪያችን ላሉ ሀገሮች በሰላማዊ መንገድ የመጠቀም ፍላጎት ሳይሆን እየቀሰቀሰ ያለው በኃይል የመቆጣጠር ፍላጎት ነው። ይሄ ከሌሎች ተፈጥሮ ሀብቶቻችንን ጨምሮ የውጭ ኃይሎችን ሲስብ ይታያል። አንዳንድ ሀገሮች ራሳቸው በሰላማዊ መንገድ ከዚህ ጋር በጋራ ከመጠቀም ይልቅ በራሳቸው የእኛን አካባቢ ተቆጣጥረው ወይም በእጅ አዙር ተቆጣጥረው እኛን ከፋፍለውን በታትነውን ከዛ በኋላ እነሱ ተጠቃሚነታቸውን አረጋግጠው ለመቀጠል ይፈልጋሉ። ስለዚህ ይሄ እንግዲህ አንዱ የምናደርገው ትግልና ሉዓላዊነታችንን ለማስከበር ተፈጥሮ ሀብታችንን resource ኣችንን ለመጠቀም እያደረግን ያለነው ተጋድሎ ነው። ከዚህ አንጻር መታየት ይኖርበታል። በቅርብ ጊዜ ያደረግናቸው ጦርነቶች በራሳቸው የተካሄዱት ፍልሚያዎች ራሱ ሉዓላዊነትን የማስከበር ናቸው። እነዚህ ከዚያድ ባሬ ወረራ ጀምሮ በኋላም በኢትዮ ኤርትራ ጦርነት ያደረግናቸው የሕዝባችንን ሉዓላዊነት የማስከበር ጦርነቶች ናቸው። ዞሮ ዞሮ የኤርትራም ቢሆን የእኛን የተፈጥሮ ሀብት በማይገባ መንገድ፣ በተዛነፈ መንገድ ለመጠቀም የመፈለግ፣ አካባቢው ላይ የመራወጥ አባዜ ያመጣው ጦርነት ነው። ዚያድ ባሬም ቢሆን በታላቋ ሶማሊያ ስም በወዘተ ይምጣ እንጂ አንድም የታሪካዊ ጠላቶቻችን ተላላኪ ሆኖ የመጣበት ነው። በሌላው በኩል ደግሞ ተፈጥሮ ሀብታችንን በተለይ የውሃውን ጫፎች ለመቆጣጠር እስከ አዋሽና እስከ ጀምጀም አውራጃ በደቡብ በኩል የእነዚህ የገናሌ፣ የዋቢ ሸበሌ፣ የዳዋ የሚባሉ ወንዞችን ጫፎች እስከ መቆጣጠር ፍላጎት ድረስ የተካሄደ ጦርነት ነው። ስለዚህ ዝም ብሎ በአጋጣሚ የሆነ አይደለም። የኢትዮጵያን ተፈጥሮ ሀብት ለመውረርና ለራስ ጥቅም ብቻ ለማዋል የተካሄደ ጦርነት ስለሆነ ይህንን ደግሞ የሕዝባችንን መብት የሚጋፋ፣ የሕዝባችንን ሉዓላዊነት የሚጋፋ ስለሆነ የተካሄዱት እነዚህ ጦርነቶች ሕዝባችን ሉዓላዊነቱን ለማስከበር የተደረገ ፍልሚያ መሆኑን በግልጽ መረዳት ይኖርብናል። ለዚህ ሲባል በመቶ ሺዎች ኢትዮጵያውያን ሕይወታቸውን ከፍለዋል በእነዚህ ጦርነቶች ላይ። ከዚህ ውጪ በእነዚህ አሸባሪዎች ጋር በተከታታይ ለረጅም ጊዜያት የተደረጉት ውጊያዎችም ሉዓላዊነታችን የማስከበር ውጊያዎች ናቸው። ከአሊታድ ጀምሮ ከእስላማዊ ፍርድ ቤቶች ህብረት ቀጥሎም ከነዚህ ከነ አልሸባብ ጋራ ሲደረጉ የነበሩት ፍልሚያዎች፣ ይከፈሉ የነበሩት መስዋዕትነቶች ራሳችንን ሉዓላዊነታችን ህዝባችንን የመወሰን ስልጣን ማንም ፍላጎቱን በኃይል እንዳይጭንብን ለማድረግ የተከፈሉና የተካሄዱ መስዋዕትነቶች ናቸውና ሉዓላዊነታችን የማስከበር እንደነበሩ መዘንጋት የለበትም። ተገቢውን ቦታም ሊሰጠው ይገባል። በቅርቡም እያካሄድናቸው ያለነው ፍልሚያዎች ከውስጥ ጽንፈኞች ይሁን፣ ጽንፈኛ ስንል የትኛውም ጽንፈኛ ማለት ነው። ከወያኔ ጀምሮ እስከ ሸኔና እስከ በአማራ ክልል እስከሚንቀሳቀሰው ኃይል ድረስ ያሉት የብሔርተኝነት ጽንፎችን ለመታገል ሰራዊቱ አሁንም እየተፋለመ ያለው የህዝባችንን ሉዓላዊነት ለማስከበር ነው። ምክንያቱም እዚህ ሀገር ፖለቲካ ስልጣን መሸጋገር ያለበት በሰላማዊ መንገድ ነው የሚለው ህገ መንግስቱ። እኛ ደግሞ የቆምነው ህገ መንግስቱን ለማስከበር ነው። ስለዚህ ይሄ ህገ መንግስቱን ለመጣስ የሚደረግ፣ በኃይል ወደ ስልጣን ለመምጣት የሚደረግ ትንቅንቅ ካለ ይሄን መግታት ተልኳችን ነው፣ ግዳጃችን ነው። እስካሁን ስንፈጽም እንደነበረው ሁሉ ወደፊትም እንፈጽማለን፣ እንወጣለን ለማለት ነው የምፈልገው። አሁንም የምንንከራተተው ከቦታ ወደ ቦታ ህይወት እየከፈልን ያለ ነው። ላብ እያፈሰስን፣ ደም እያፈሰስን ያለ ነው። ይህንኑ የህዝባችንን ሉዓላዊነት ለማስከበር መሆኑ ለአንድ አፍታም መዘንጋት የለበትም። እንግዲህ ከዚህ ጋር ተያይዞ አሁን ቴክኖሎጂ ያመጣብንም ጣጣ አለ። አፍራሽ ፕሮፓጋንዳዎች በሰፊው እየመጡ ከሉዓላዊነት ማስከበር ስራችን ላይ ጫና እያሳደሩ እንዳሉ የምታውቁት ነው። ራሳቸው ታሪካዊ ጠላቶቻችን ጭምር በዚህ በሚዲያው እየተጠቀሙ እኛኑ መልሰው ለማደናገር እኛ ውስጥ የወጡ ሰዎችን በማሰማራት እየተፈታተኑን ነው የሚገኙት። እንደውም አልፎ አልፎ አንዳንድ ጊዜ እኛ የጠየቅነው እንትን ነው፣ ወደብ ነው። ለምሳሌ ወደብ የማግኘት መብት አለን። ወደብ ስንጠይቅ ግን ከሩቅ ቁጭ ብለው አፍንጫችንን ነው የነካችሁት እስከ ማለት የደረሱ ኃይሎች አሉ።
እነዚህ ታሪካዊ ጠላቶቻችን ብዙውን ጊዜ የሚጠቀሙት ስልት ጎረቤቶቻችንን እኛ ላይ ማዘመት ወይም ደግሞ ውስጣችን የሚተኩስ ኃይል ካለ እሱን ትጥቅ፣ ስንቅና ገንዘብ መስጠት ነው። ከዚህ አልፎ ግን እስከ ማስፈራራት የደረሱበት ሁኔታ አለ። በእነሱ ማስፈራሪያ የሚቆም የለም። ዞሮ ዞሮ መከላከያ እንደ ከዚህ በፊቱ ሁሉ አሁንም የኢትዮጵያን ሉዓላዊነት ለማስከበር፣ ዳር ድንበሯን ለማስከበር እስከ መጨረሻው ድረስ በጽናት ይቆማል። እንግዲህ እነዚህ አንዳንድ የዩቲዩብ ነጋዴዎች ሳይቀሩ ምን ያህል አንዳንድ ጊዜ የሚያሳፍሩ ነገሮች አሉ። ታሪካዊ ጠላቶቻችን የሚያነሱትን እያነሱ እነሱ ትክክል እንደሆኑ፣ የእኛ አካሄድ ግን የተሳሳተ እንደሆነ ሊነግሩን ይፈልጋሉ። ዓላማቸው ትርፍ ማግኘት ብቻ ነው በዩቲዩብ ንግድ እንጂ ኢትዮጵያን የማሰብ አይደለም፣ ለኢትዮጵያ ሕዝብ የመቆም አይደለም። ይሄንን በሚገባ ሕዝባችንም ሰራዊታችንም ሁሉም የጸጥታ ተቋማት ሊረዱት ሊገነዘቡት ይገባል። ግልጽ ነው። ለምን እያዘጋጁን እንደሆነ ግልጽ ነው። ስለሆነም እነዚህንና የመሳሰሉትን ሉዓላዊነታችን የማስከበር ተግባሮች ከሌሎች አካሎች ጋር ሆነን፣ የሚመለከታቸው ሌሎች የጸጥታም ሆኑ የኢኮኖሚ፣ የፖለቲካ ተቋማት ጋር ሆነን አገራችንን እንከላከላለን፣ ሉዓላዊነታችንን እናስከብራለን። እንግዲህ በዋናነትም የህዝባችንን ተሳትፎ ይጠይቃልና ህዝባችን በንቃት መከታተል ይኖርበታል። በመጨረሻም ያው ሉዓላዊነታችንን በደማችንና በአጥንታችን እንደ ከዚህ ቀደሙ ሁሉ እናጸናለን። ይሄ ምንም ጥርጥር የለውም። አሁን እንደ ሀገርም እያንዣበበብን ያለውን አደጋ በልኩ መረዳት ይጠይቀናል። በምን መልኩ ሊመጣብን እንደሚችል ማወቅ ይኖርብናል። ህዝባችንም ለዚህ ግንዛቤ ሊኖረው ይገባል። አሁንም መከላከያ እንደ ወትሮ ሁሉ የሚከፈለውን ከፍሎ አገሪቷን ያጸናል። ሉዓላዊነታችንን እናስከብራለን። ህዝባችን ከወዲሁ የሚጠቅመውንም አስልቶ አውጥቶ አውርዶ ከጎናችን እንዲቆም በዚህ አጋጣሚ ጥሪያችንን እናቀርባለን። አመሰግናለሁ።
ክቡር ጀነራል አለምሸት ደግፌ ያው እንደ መለዮ ለባሹ ቀጥ ብለው በደንብ ታሪኩን ይዘቱን ሁሉ አቅርበውልናል። እንደዚሁ እናመሰግኖታለን በጣም። ክቡር አምባሳደር ሬድዋን ሁሴን ጠጣርና ለስላሳ ኃይል የሚል ወረቀት ነው የሚያቀርቡልን። ለስላሳ በሚለው ላይ ብዙ ተወያይተናል። እሳቸው በደንብ ያስረዷቸዋል። አንዳንዶች ገር ኃይል ይሉታል። Soft power ማለት ነው ባጭሩ። Hard ና soft power ላይ ክቡር አምባሳደር መድረክ ያንተ ነው።
ሉዓላዊነት አንዱ ቀደም ሲል በመክፈቻ ንግግሩም ላይ ተገልጸዋል። በቪዲዮዎቹም ላይ ከኔ በፊት ያቀረቡት ፓነሊስቶቹም እንዳነሷቸው በአንድ በተወሰነ ግዛት ውስጥ፣ በተወሰነ ሉዓላዊ ግዛት ውስጥ ያሉ ህዝቦች እና መንግስታቸው አንድም የራሳቸውን ህግ ውስጥ የራሳቸውን ማስተዳደር የሚችሉባቸው ህጎችን ያለ ተጽዕኖ ማውጣት፣ ማስተዳደር፣ ፖሊሲዎችን መቅረጽ፣ ማውጣት፣ መተግበር የሚችሉበት፣ ሁለተኛው ከውጪ ከሚኖሩ አቻ ሀገሮች፣ መንግስታት፣ ተቋማት ያለ ፈቃድ ያለ ጣልቃ ገብነት ግንኙነት ማድረግ የሚችሉበት፣ መወሰን የሚችሉበት፣ ኃላፊነት መጋራት፣ ጥቅም መጋራት የሚችሉበት ነጻነት ይሆናል። እነዚህን መሰረት አድርገን ከወሰድን ይሄ ሉዓላዊነት ማጽናት የሚቻልባቸው ደግሞ አቅሞች፣ ብቃቶች ምንድናቸው የሚለውን ነው ለማየት የምንሞክረው። በጥቅሉ እንግዲህ የተውሶ ቃል ስለሆነ የተውሶ ቃሎች ብዙ ጊዜ ስንጠቀም እኛ ስላልፈጠርናቸው ከኛ እሳቤ ጋር ማይሄድ ጎን አላቸው። በአንድ ወቅት የክራይ ሰብሳቢነት የሚል ቃል አምጥተን ብዙ ሰው ግራ አጋብተን ነበር። እኛም ራሱ እየተረዳንም እያስረዳንም መልሶ ግን ግራ እያጋባን ተቸግረን ነበርና የአቻ ቃል ፍለጋ ውስጥ ይገባል። ለነገሩ እንግሊዝኛ ቃል የሚባለው አይታችሁ ከሆነ ይሄ ከላቲን የመጣ ነው፣ ይሄ ከግሪክ የመጣ ነው እየተባለ ነው የሚላመደው። አንዳንዱን ቃል ደጋግመን ካልነው በኋላ እንለምደውና የእኛ እናደርገዋለን።
በሚል ነው የወሰንነው። ትራንስፖርትን፣ መኪናን፣ ሸሚዝን፣ ኮትን ከሌላ ቋንቋ ወስደን የኛ እንዳደረግነው ሁሉ ማለት ነው። እና hard power የሚለው ጠጣር የሚለው ላይ፣ ጡንቻ በሚለው እንኳን ብንወስደው ጡንቻ ጠጠር ስለሚል ደህና ይሄዳል። ገር የሚለው ግን ገር ነው ለስላሳ ነው፣ የትኛው ነው የሚያመዝነው የሚል ጥያቄ ያላቸው ሰዎች አሉ። ገርም ለስላሳም እንዳመችነቱ ብለን ደግሞ ነገ ስንለምደው ከኛ ሀሳቤ ጋር ሊሄዱ የሚችሉት መገለጫዎች ይኖሩታል። ዋናው ግን ሉዓላዊነት ለማረጋገጥ፣ ለማጽናት የሚያስችሉ ገርና ጠጣር አቅሞች የሚባሉ፣ ለስላሳና ጠጣር አቅሞች የሚባሉት አሉ። አቅም ሲባል ግን በዋነኛነት ምንድን ነው ካልን በጥቅሉ አቅም ማለት ጥቅማችንን፣ ፍላጎታችንን የምናሳካበት፣ የምናስፈጽምበት፣ የምንከውንበት ብቃት ማለት ነው። ይሄ ብቃት በሁለት መንገድ ሊወሰድ ይችላል። አንደኛው ከውጭ የሚመጣ ጥቃትን መከላከል የሚያስችለን አቅም ይሆናል። ከውጭ የሚመጣ ተጽዕኖን፣ ጥቃትን መከላከል የሚያስችለው አቅም በአመዛኙ ጠጣሩ ውስጥ የሚገባ ይሆናል ማለት ነው። ሌላ ጊዜ ደግሞ አልፎ አልፎ የሚጠቀሙበት ፍላጎታቸውን ሌላው ላይ አስገድደው ለመጫን የሚጠቀሙበት አቅምም ይሆናል። ይሄ ጠጣር አቅም ከመከላከያ ጋር፣ ከጦር አቅም ጋር ተያይዞ የሚታይ ነው የሚሆነው። በማስፈራራትም በዛቻም የራስን ጥቅም ለማሳካት ይቻላል። በአመዛኙ ግን ለመከላከል፣ ለመቋቋም፣ ጥቅምን ከሌላ ጥቃት፣ ከውጭ ጥቃት ለመከላከል የሚያስችል አቅም ነው ተብሎ ይወሰዳል። እንግዲህ የመከላከል የኢኮኖሚ አቅምን በሁለቱም ጋር ሊገባ እንደሚችል አድርገው ይወስዱታል። የኢኮኖሚ አቅም አንድም የጠጣር አቅም መገንቢያ መሳሪያ ይሆናል። ምክንያቱም ጠጣር አቅሞች የሚገነቡት የተሻለ አቅም ሲኖር፣ የተሻለ ኢኮኖሚ ሲኖር ነው። ስልጠናው የሚሰጠው፣ መሳሪያው የሚገዛው፣ ቴክኖሎጂ ላይ invest ማድረግ የሚቻለው፣ ምርምር ላይ invest ማድረግ የሚቻለው ኪስ ትንሽ ደለብ ሲል ነው፣ ጠብሰቅ ሲል ነው። በባዶ ኪስ ጠጣር አቅም መገንባት አይቻልም። ስለዚህ የኢኮኖሚ አቅም በአንድ በኩል ጠጣር አቅም ለመገንባት የሚያስችል መሰረት ስለሚሆን የጠጣር አቅም አንድ ገጽታ ተደርጎ ይወሰዳል ብለው ይወስዳሉ። በሌላው መንገድ ደግሞ የኢኮኖሚ አቅም ራሱ ጠጣር አቅም ይሆናል። ምክንያቱም አንድ ሀገር የተሻለ አቅም ሲኖረው ያላቸው እንደሱ ስለሚያደርጉ፣ ለምሳሌ ሌላ ሀገር ለራሱ ጥቅም ወሳኝ ለሆነ ጥቅሞቹም ጭምር የሚያደርጋቸው ውሳኔዎችን በማዕቀብ መልክ፣ በማስፈራራት መልክ ይሄንን ማድረግ ካልቻልክ ይሄኛውን ልታገኝ አትችልም። ስለዚህ አሁን በተለይ ሌላኛው ገጽታ ያስቀመጥነው ይሄ በልቶ አለማደር፣ በራስ አቅም ተመግበው ያለማደር ተረጂነት የሚያመጣውን ጣጣ ካየነው በአብዛኛው ብዙ ነገሮቻችንን ተገደን እንድንቀይር ወይም እንዳንፈጽም የምንደረግበት ምክንያት ገንዘብ አታገኝም ወይም እርዳታውን አታገኘውም ነው። ይሄ በተደጋጋሚ ያጋጠመን ጉዳይ ነው። ለምሳሌ በኢትዮ ኤርትራ ጦርነት በነበረ ጊዜ ውስጥ ዳቦ በልታችሁ ማደር ሳትችሉ አንድ ዳቦ ማምረት ለማይቻል መሬት መዋጋት የለባችሁም የሚል ጫና ነበረ። በይፋ የሚራመድ ማለት ነው። So የመጀመሪያው ስራችሁ ዳቦ ማምረት ነው። So መሬታችሁ ሄደ መጣ ለእናንተ ምን ትርጉም አለው? ዞሮ ዞሮ ዳቦ አታመርቱበት የሚል ነው። So ይሄ ዝቅ ተደርጎ ከመታየት የሚመነጭ፣ በዚህም ምክንያት የሉዓላዊነትን ለማስከበር በተደረገው ጦርነት ውስጥ የኢትዮጵያ መንግስት ብዙ ማዕቀቦችን ለማለፍ ተገዷል። እነዛ ማዕቀቦች ጠጣር አቅማችንም ያዳክማሉ፣ ገር አቅማችንም የማዳከም ውጤት አመጥተዋል። የሰሞኑ የቅርቡ ያለፍነው የሰሜኑ ጦርነትም ካየን እስካሁንም ያላለቁ ማዕቀቦች አሉብን። በአንድ በኩል ከቅቡል ከሆነው ከተለመደው መንገድ ወጣ ያለ practice መሆኑን እናያለን። በ16ኛው ክፍለ ዘመን መጀመሪያ አጋማሽ ላይ ብዙ የተወደሰም ብዙ የተወቀሰም የሚወሰደው ማኪያቬሊ አንድ ሀገር ራሱን ለማጽናት፣ ንጉሱን የሚመክርበት መጽሐፉ ላይ፣ ራሱን ለማጽናት ምንም አይነት ኃይል ቢጠቀም፣ ኢሞራላዊ የሆነ የሚመስልም ቢሆን፣ ለሀገሩ survival እስከጠቀመ ድረስ በ end ኡ ነው መለካት ያለበት የሚል ወስዶ ትክክል እንዳልሆነ ሲረገም ነበር። በቀዝቃዛው ጦርነት ወቅት በሃሪ ትሩማን ዘመን የውጭ ጉዳይ ሚኒስትር የነበሩ ዲን ኤዲሰን ደግሞ ያሉት የአንድ ሀገር survival ለሆነ ሕግ ተገዢ ሊሆን አይችልም ይላሉ። State survival is not subject to any law። ይሄ ከሆነ አንድ ሀገር survival ኡን ለማጽናት ሌላ ሀገር ሳይወር በራሱ ምድር ላይ survival ኡን ለማጽናት የሚያደርገው የሚወስደው እርምጃ ቅቡል ነው ማለት ነው። የበለጠ አቅም ባላቸው ሀገሮች እንደሱ ከነበረ በሰሜኑ ግጭትም ወቅት፣ በኢትዮ ኤርትራ ጦርነት ወቅትም ኢትዮጵያ ራሷን ለመከላከል፣ ራሷን ለማጽናት፣ ህገ መንግስቷን ለማቆየት፣ ህልውና ለማቆየት ያደረገችው ጦርነት የከፈለችው ዋጋ ቅጣት ሊያስከትል አይገባም ነበር ማለት ነው። Because ቅቡል በሆኑ ህጎች ላይ ተንተርሶ የሚካሄድ ስለሚሆን። ግን የጠጣር አቅማችንም ገር አቅማችንም የተሟላ ስላይደለ በከፊል በምጽዋት በከፊል ደግሞ በርከክ ብለን የምናገኛቸው ነገሮች ላይ ስላሉን ወሳኝ የሚባል ፍላጎታችንን ጭምር በሚጻረር መንገድ አንዳንድ ጉዳዮችን እንድንወስድ የምንገደድበት ነገር ይኖራል ማለት ነው። ስለዚህ ጠጣር አቅም የመከላከያ አቅምን ከመውሰድ ጋር ይያያዛል። ኢኮኖሚም የጠጣር አቅም ምልክት ተደርጎ ይወሰዳል። ይህን በአብነት አንዳንዶቹ የቻይና አሁን aggressively የምትሄድበት የ Belt and Road መንገድ ኢኮኖሚ ነው፣ ግን በጠጣርም በ soft ም መንገድ ልንወስደው እንችላለን። ምክንያቱም ሰዎች ፈልገው የዚህ ተጋሪ ለመሆን ይሞክራሉ። ማንንም አያስገድዱም። ይሄ መንገድ በሚሄድበት፣ ይሄ ባቡር በሚሄድበት መንገድ ቻይና የምታደርገው ለራሷ ነው። ሸቀጧ እንዲሄድበትና የምትፈልገው raw material እንዲመላለስበት ነው። ግን እነዚህ መሰረተ ልማቶች ያለፉበት ሀገር ደግሞ ተጠቃሚ ነው በእግረ መንገዱ። ስለዚህ ፈልጎ ወዶ የዚህ ፕሮግራም አካል መሆን አገሮች ይፈልጋሉ። ስለዚህ ተገደው ሳይሆን ወደው የሚያደርጉበት ይመጣል ነው። በሌላ መንገድ በአንድ ወቅት በኢራቅ ወረራ ጊዜ ጆርጅ ቡሽ የተናገሩትን ንግግር ያመጡና በመከላከያ አላስፈራሩም፣ ማንንም ሀገር ደብድቤ እወራለሁ አላሉም። ነገር ግን "You are either with us or against us" ብለዋል እና ሁሉም ሀገር seriously ወስዶታል። So ማንንም ሀገር ከኔ ጋር ካላበርክ መጥቼ እወርሃለሁ፣ አንበረክካለሁ አላሉም። ግን የምከለክልህ ነገር አለ ብለዋል። So የሚከለክሉት እርዳታ ነው፣ የሚከለክሉት ገንዘብ ነው። በዚህም ምክንያት ተገዶ ሰዎች መሰለፍ እንዲሄዱ ያደርጋሉ ማለት ነው። ይሄ በዛቻ፣ በተጽዕኖ፣ በ coercion የሚደረግ ግንኙነት መሰረቱ ኢኮኖሚ ነው። በጥቅሉ ሲታይ የለስላሳ ገር የምንለው አቅም ነው። ነገር ግን እንደ hard power ነው ሊወሰድ የሚችለው ብለው ይወስዳሉ። ከዚህ ጋር ካየነው በአመዛኙ የኢኮኖሚ አቅማችን ወደ ገሩ ለስላሳው ይሄዳል። የጦር አቅማችን ደግሞ ወደ ጠጣሩ ይሄዳል። ግን ሁለቱንም አዛምዶ መጠቀም ይቻላል ነው። የጦር አቅምም የመከላከያ አቅምም እንደ ለስላሳ አቅም የሚታይበት ጊዜ ደግሞ አለ ብለው ይወስዳሉ። ለምሳሌ ኢትዮጵያ የምትታወቅበት የሰላም ማስከበር ሂደት ማንንም ሀገር ለመውረር አይደለም የምንሄደው፣ አገሮች ሲቸገሩ ለማገዝ ነው የምንሄደው። ለማገዝ በሄድንበት ጊዜ የመከላከያ ሰራዊታችን አባላት አንድም የተቸገረን ሀገር ሕዝብ ይታደጋሉ፣ ሁለትም ከራሳቸው ሬሽን ሁላችንም እንደምናውቀው እያዋጡ ያግዛሉ። የሄዱበትን አካባቢ አራቁተው ሳይሆን አልምተው ይመጣሉ፣ ዝምድና ፈጥረው ይመጣሉ። በዚህም ምክንያት የሆነ ሀገር ሲቸገር የኢትዮጵያ ሰራዊት ሰላሙን ቢያስከብረው ቢገኝ ይሻላል የሚል አዎንታዊ አተያይ በጎ ገጽታ ፈጥሯል ማለት ነው። ይሄ በጎ ገጽታ በጉልበት የመጣ አይደለም። ይሄ በጎ ገጽታ የመከላከያ አቅም ነው፣ የጦር አቅም ነው። ጥቃት ሲመጣ ለመከላከል የሚውል ነው። ግን ደግሞ አሁን በእርዳታ መልክ የሚገለጽ ነው። ስለዚህም በዲፕሎማሲ መልክ የሚገለጽ ስለሚሆን እንደ ለስላሳ አቅም ሊወሰድ ይችላል ተብሎ ይያዛል ማለት ነው። ለስላሳ አቅም ወይም ገር አቅም ተብሎ የሚወሰደው ደግሞ በማሳመን፣ በበጎ ተጽዕኖ አንድ ሀገር የፈለገውን ነገር፣ ዋጋ የሰጠውን ነገር ሌሎችም ወደውና ፈቅደው እንዲጋሩት፣ እንዲቀበሉት፣ እንዲያምኑበት ማድረግ የሚያስችል capacity ነው፣ ብቃት ነው ብለው ይወስዳሉ። ከዚህ ጋር ከወሰድነው በርካታ አገሮች በለስላሳ አቅም ገር አቅማቸውን በመገንባት አዎንታዊ አተያይ በሌሎች ዘንድ በመፍጠር ረገድ የታወቁ አሉ። የተለያዩ ተቋማት ይሄንን በተለያየ መንገድ ይፈርጇቸዋል። ግን እንግሊዝ፣ አሜሪካ፣ ፈረንሳይ፣ ጣሊያን፣ የተባበሩት አረብ ኤምሬትስ፣ አንዳንዴም ኳታር እዚህ ጋር ተያይዘው ይሄዳሉ። አንዳንዶቹ በፊልም፣ በሙዚቃ፣ በስፖርት በ branding ጋር ተያይዞ ሊመጣ የሚችል ስለሚሆን የአገሮቹ አቅማቸው ደረጀት ያለ መሆናቸውን የሚያሳዩበት አለ። እኛም በአንዳንድ መንገድ የምንታወቅበት አለ፣ በአንዳንዱ ደግሞ ሻል ብለን መሄድ አለብን። የፊልምን በተመለከተ ብዙ ሰዎች እንደምታውቁት የህንድን ተለቅ ያሉ ሰዎች የሚያቀርቡት ያለው ህንድ ሲባል በሁለት ነገር ይታወቃል። አንድ በ Mother India በፊልም ሰው associate የሚያደርገው ከፊልም ጋር ነው። ሁለተኛው ከመምህራኖቻቸው ጋር ነው። የህንድ መምህራን ጋር የተማሩ ሰዎች ከህንድ ጋር ብዙ association አላቸው። ሌላው ጠርቀም አድርጎ የሚታወቅ ያለው የጀዋሃርላል ኔህሩ ሰራው የሚባል የዚህ የ management ና የ IT ዩኒቨርሲቲዎችን ነፃ በወጡበት ጊዜ ወስደው ዓለምን ያሰራጩበት ነው። አሁን እንደምታዩት ብዙ ሰዎች የ IT company ዎች፣ የትላልቅ multinational company ዎች ስራ አስኪያጆች፣ ብዙ የሂሳብ ስራ የሚሰሩ middle management በላይ ያለው አብዛኛው ህንዳውያን የሚሆኑበት ሁኔታ ታያላችሁ። የግብጾች በአንድ ወቅት የጤና ባለሙያዎችን በስፋት በተለይ በገማል አብዱልናስር ጊዜ አምርተው አረብ ሀገራትን ማጥለቅለቃቸውን ያነሳሉ። ሐኪሞች፣ ነርሶች ግብፃዊ የሚሆኑበት በዚህ ምክንያት ትስስሩ እየጎላ የሚመጣበት ነገር ይታያል። ለምሳሌ በብዙ ጦርነቶች አሜሪካ በተሸነፈችባቸው በሆሊውድ ፊልም ግን እንደ አሸናፊነት ተቆጥሮ በርካታ ፊልሞች ሰርተዋል። So ስለ አሜሪካ ጀግንነት፣ አሸናፊነት፣ አይበገሬነት፣ invincibility ነው ሆሊውድ የሚወስደው። በዚህ ምክንያት አሜሪካ እንደማይነካ እንደማይደፈር እንወስዳለን። ግን በቪየትናምም በሌላም ቦታዎች ላይ ሽንፈት አጋጥሟል። ብዙ ችግሮች ተፈጥሯል። ሁለተኛው aspect መዓት ሰው አልቆ በብዙ የሚቆጠር ንብረት ወድሞ እልቂት ከተፈጠረ በኋላ ለምሳሌ ወይ ሁለት ወይ ሶስት ህጻናት ከዛ ካለቀው ሰው መካከል ተወስደው እነሱ ከሆነ ችግር ውስጥ ታድገው ከዛ የሆነ ሀገር አሜሪካ ሄደው ተምረው ትልቅ ሰው ሆነው ኑሯቸው ተቀይሮ ህይወቱ በእነሱ ይንጠለጠላል። ስለዚህ ምንድን ነው የምታዩት? ከጉስቁልና ከመከራ የሆነ ወታደር የታደጋት ህፃን ህይወት ነው የምታዩት። So የደረሰው እልቂት የደረሰው ጥፋት በምን ይሸፈናል? በዚች በጎነት ተሸፍኖ ይወጣል ማለት ነው። ከደረሰ ጥፋት በጎነት መቀረጽ ይችላል። Altruism የደረሰው ውድመት ነው፣ የደረሰው ጥፋት ነው። ግን በጎነት፣ ደግነት፣ አዳኝነት በፊልሙ ተንተርሶ መውጣት ይችላል። ከሽንፈት ጀግንነት መውጣት ይችላል። So የፊልም ኢንዱስትሪ አንደኛው የለስላሳ power፣ girl power ተብሎ ከሚወሰደው የሰዎችን አእምሮ በመግዛት ሰዎችን እኛ የምንፈልገው ነገር እንዲያምኑና እንዲሉት ምናልባትም እንደሱ act ለማድረግ እንዲሞክሩ ማድረግ የሚያስችል አቅም ይሆናል ማለት ነው። የብዙ ሀገሮች በዚህ ረገድ invest እያደረጉ ነው ያለው። ይሄ ለእኛ የሚያስተምረን ያለው በዚህ ረገድ ምን ማድረግ እንዳለብን እንደ አንድ የቤት ስራ ወስደን የጀማመርናቸው አሉ። ከዚህ በላይ መስራት እንዳለብን ያሳያል። የብዙ ሀገር የእኛም ሀገር ሰዎች አይታችሁ ከሆነ የአንዳንድ ሀገር ባንዲራዎችን ይለብሳሉ በሱሪያቸው፣ በሸሚዛቸው፣ በምናምናቸው እና የእርድና ምልክት ይሆናል፣ የዘመናዊነት ምልክት ይሆናል። የኢትዮጵያ ባንዲራ ረግጦ የሰው ሀገር ባንዲራ ለብሶ የሚሄድ ሰው ያጋጥማቸዋል። ይሄ ከፊልም ኢንዱስትሪ ከሚዲያ ጋር ተያይዞ ሊሄድ የሚችል ነው። ሁለተኛው የሙዚቃ ስራዎችን በተመሳሳይ መንገድ የሰውን አእምሮ የመግራት አቅም አላቸው። ሌላው ቱሪዝም ነው። በቱሪዝም ሰዎች ይመጣሉ፣ ጥሩ መስተንግዶ ካገኙ connect አድርገው ይሄዳሉ። ስለዛ ሀገር በጎ እሳቤ ፈጥረው ይሄዳሉ። ጣሊያን ሁለት ነገር አላት ብለው ይወስዳሉ። አንደኛው brand ነው። ምናልባት እኛም ሀገር ተመርቶ ግን የጣሊያን brand ከተጻፈበት በስድስትና በሰባት እጥፍ እንገዛዋለን። ልክ እኛ ሀገር ለምሳሌ የነበረ አሁን እየተቀየረ የመጣው ኢትዮጵያ ታምርት በሚለው እሳቤ መለወጥ የጀመረውን ከዓመታት በፊት ያለ ከወሰዳችሁት ሐኪም ቤቶች ሰው ሲያስተዋውቁ የውጭ ሀገር ሐኪም አስመጥተናል ይላሉ። ምን ተምሯል፣ ምን efficiency ያለው፣ ምን proficiency ያለው እየተማረ አይደለም። ከውጭ ሀገር ሐኪም ካስመጣ የሐኪም ቤት ምርጥ ነው ተብሎ ይወሰዳል ማለት ነው። So ምንድን ነው እነሱ አሁን የሰሩበት ያለው? ማህበረሰባችን ውስጥ ያለ እሳቤ የውጭ ሲሆን ጥሩ ነው የሚል፣ ይሄ ውጭ የተመረተ ምርት ነው ተብሎ ይወሰዳል። So ከዛ እልፍ ደግሞ ሲባል የገሌ ሀገር ምርት ነው፣ የጀርመን ምርት ነው፣ የጣሊያን ምርት ነው ሲባል ሰዎች ወደው ዋጋ ይከፍሉለታል ማለት ነው። ይሄ እነሱ ጥሩ ነው ብለው የሳሉትን ስዕል ሰዎች እውነት ነው ብለው እንዲቀበሉ ለዛም እንዲከፍሉ የማድረግ አቅም ይሆናል። So ጣሊያን አንድ ታሪክ በመሸጥ፣ ሁለት finishing ላይ ባለ አቅምና በ branding ላይ የተመሰረተ soft power ገንብታ so ዓለም ወዶ ይከፍላታል ማለት ነው። ገንዘብ አውጥቶ ይሄዳል። ባለፈው ሰሞን አንድ እንትን እያየን ነበር። አንዲት ቦታ ትንሽ የውሃ ጠብ ጠብ የምትልባት ትንሽ ገንዳ ነገር ነው ያለችው እና በአመት 40 ሚሊዮን ሰው ይጎበኘዋል ያሉን አንድ ቦታ ነው። 40 ሚሊዮን ሰው አንዲት ቦታ ላይ ያለ ውሃ ይራጫሉ፣ ትንሽ ሳንቲሞች አሉበት፣ እሱን አይተው ይሄዳሉ። እሱን ከወሰድን እኛ የታደልነውን ሀብት ብዛት እንውሰደው። ተፈጥሮ ያደለን ታሪክም ተፈጥሮ ሁለቱንም መሸጥ የሚቻልበት አለው። አሁን ጠረግ ጠረግ እየተደረገ ነው። አሁን ባለፉት 5-6 ዓመታት አቧራ የለበሰውን ጠረግ ጠረግ በማድረግ ብቻ ነው የሚወጣው። ትንሽ ተጨማሪ ነገር ደግሞ ከታከለበት ይሄ አቅም ሰዎች እሱን ለማየት ይመጣሉ። ሲመጡ invest ያደርጋሉ። በዛው ገንዘብ እናገኛለን። ከእሱ ጋር ተያይዘው በጎ ገጽታ እንገነባለን ማለት ነው። አንዱ ገር አቅም የሚባለው በጎ እይታ መፍጠር ማለት ስለሆነ፣ ሌላኛው የመገናኛ ብዙሃን አቅም ነው። በዚህ አቅም ኳታርን ይወስዳሉ። አንድ አልጀዚራ the whole የአረቡን ዓለም በአብዛኛው South South የሚባለውን የሚነቀንቅ አቅም ፈጥሮ የመጣበት የካታር አቅም ከአልጀዚራ ጋር ተያይዞ የኢራቅን እንኳን ወረራ የነበረ ጊዜ ካያችሁ አንዱ የካታር office ወይ መዘጋት አለበት ወይ መመታት አለበት የሚል ነው ከሀያሉን ሲሄድ የነበረው። So የሚዲያ አቅም የሰዎችን አእምሮ በመግዛት በመግራት ወደምንፈልገው ነገር ለመውሰድ የሚያስችል አቅም ተደርጎ ይወሰዳል ማለት ነው። ስፖርት ከዚህ ጋር መያዝ ሌላ አቅም አለው። ሰዎች የእንግሊዝን ፕሪሚየር ሊግ ለማየት ማታ ሳይተኙ ያድራሉ። ከጓደኞቻቸው በስራ ቦታ፣ በመስሪያ ቤት፣ አንዳንዴም ሳሎን፣ ሌላ ጊዜም መኝታ ቤትም ሊገባ ይችላል። አንድ ሰሞን ጌትነት የተቀኘበት ያልቸገረ ቸግሮን ሰቅዞ ይዞን የሚለው አይነት ከኑሯችን ይልቅ የእንግሊዝ ፕሪሚየር ሊግ የተጫዋቾች ዝውውር፣ እድሜ፣ ቤተሰብ አስተዳደግና የእግራቸው ወለምታ ወይም የፊታቸው መጥቆር አሳስቦን ቀንና ማታ ስንተነትን የምንውልበት ነገር የሚያያዝ ያለው ከሚዲያ አቅም ጋርና ከስፖርት አቅም ጋር የሚያያዝ ነው። ሰዎች ወደው ይከፍላሉ፣ ወደው ስለዛ ያወራሉ። ስለዚህ አብረው ከዛ ጋር የሚመጣ መልእክትን አሻግሮ መውሰድ እንደ አንድ አቅም ይወሰዳል። የኮንፈረንስ አቅም ሌላኛው ነው። የገር አቅም ለስላሳ አቅምን ከማዳበር አቅም አንጻር የሚወሰደው ኮንፈረንስ በስፋት ማስተናገድ፣ ለኮንፈረንስ መስተንግዶ የሚሆን አቅም መገንባት አንደኛው በጎ ተጽዕኖ ለማሳረፍ የሚያስችል አቅም ነው ተብሎ ይወሰዳል። በሰሞኑ ባለፉት ዓመታት በነበረን የሰሜን ጦርነት ወቅት ኢትዮጵያ ላይ ከተዘመተበት አንዱ wing የሀገሪቱን የኮንፈረንስ አቅም ማዳከምና መንቀል ነበር የነበረው። ዋጋ የከፈልንበት፣ ዝግጅት ያደረግንበት፣ አዳራሽ የተከራየንበት፣ ጥሪ ካስተላለፍንበት በኋላ ከኛ የተነቀሉ ሌላ ቦታ እንዲሄዱ የተደረጉ ኮንፈረንሶች አሉ። አንደኛው campaign ኢትዮጵያ ኮንፈረንስ ማስተናገድ አትችልም፣ ሰላሟ አስተማማኝ አይደለም የሚል campaign ማሰራት ነበር። በጣም በርካታ የሚባሉ ሚዲያዎች፣ በጣም ትልቅ multinational ውስጥ ያሉ ተቋማት against እኛ interest የሚሰሩ የነበሩ የኮንፈረንስ የማስተናገድ አቅማችንን መገደብ፣ እሱን መንቀልና ድጋሚ ኮንፈረንስ ማስተናገድ እንዳንችል ማድረግ የሚያስችል ነበር። ከዚሁ ጋር መያዝ ሌላ አቅም አለ። የአፍሪካ ህብረት መቀመጫ መሆናችን ጋር ተያይዞም ኮንፈረንስ ለሚያዝ አንደኛው campaign የአፍሪካ ህብረት ከአዲስ አበባ መነሳት አለበት ነው፣ ለጊዜውም ቢሆን። ሌላኛው ጋር ስንመጣ በቋሚነት የሚደረግ የነበረ ዘመቻ እናያለን። ግን ለጊዜውም ቢሆን ኤምባሲዎች ጊዜያዊ office ኣቸው ማንሳት አለባቸው፣ የአፍሪካ ህብረት በጊዜያዊነት መነሳት አለበት ተብሎ በአፍሪካ ህብረት ሰዎች ላይ በጣም ሰፊ ዘመቻ ሲካሄድ ነበር የነበረው። ይሄ የሚያሳየን እዚህ ውስጥ ያለ ጉልበት አለ ማለት ነው። እዚህ ውስጥ ያለ አቅም አለ። ምን ያክል መጠቀም አለብን፣ አሁን ከምናደርገው በላይ ምን ያህል ዝግጅት ያስፈልገናል የሚለው አንድ ጉዳይ ሆኖ ግን ይሄ አንድ አቅም እንደሆነ መውሰድ ጠቃሚ ይሆናል ማለት ነው። ከዚህ ጋር ተያይዞ የሁለቱን ሰዎች ሲያዩት ገር አቅም ለብቻው፣ ለስላሳ አቅም የሚባለው አቅም ብቻውን እሱን መጠቀም አዋጭ የማይሆንበት ጊዜ ይኖራል። ምንም አይነት ጉልበት ቢኖረን፣ ምንም አይነት አቅም ቢኖረንም በጠጣር አቅምን ብቻ በመጠቀም በማስፈራራት በጉልበት የሚደረገው ነገርም አዋጭ ላይሆን ይችላል። ሁለቱንም አሰባጥሮ መጠቀም smart power የሚባለው ነው ትክክል ብለው ይወስዳሉ። ለሁሉም ማግጠጥም ልክ አይደለም፣ በሁሉም ማፍጠጥም ልክ አይደለም ማለት ነው። አንዳንዴ እንደ ነገሩ ለስለስ፣ አንዳንዴ እንደ ነገሩ ኮምጨጭ ማለት የሚገባን ጊዜ እንደሚኖር ያሳያሉ። የሁለቱንም ሚዛን መጠበቅ ነው ተገቢ ስራ ተብሎ ሊወሰድ የሚችለው። ይሄ ከማሸማገል አቅማችን ጋር ብንቸገርም ብንጎዳም አንዳንድ ተጽዕኖ ቢደርስብንም ቻል አድርገን ተሻግረን በዲፕሎማሲ ለማድረግ ከማስቻል ጋር የምንወስደውም ከዚህ ጋር የሚያያዝ element ኦች አሉት እና ሁለቱንም አዋህዶ የሚጠቀሙ ሀገሮች የተሻለ ስኬታማ ይሆናሉ። እኛም በአመዛኙ ሁለቱንም ለመጠቀም ነው የምንሞክር ያለ ነው። የዚህ ከ soft power ኣችን አንጻር አንደኛው ግን ትንሽ miss ባናደርገው ጥሩ የሚሆነው የዚህ ኢትዮጵያ በቀጠናዋ ካሉ ሀገሮች በፖሊሲዋ፣ በውጭ ጉዳይ ፖሊሲዋ ቅድሚያ መስጠት ብቻ ሳይሆን በማንኛውም ቁርሾ ያለ በመሰለ፣ ጸብ ያለ በመሰለ፣ ችግር ያለ በመሰለ ጊዜ ውስጥ በተለይ ባለፉት 6 ዓመታት aggressively አገሮችን ለማስታረቅ፣ ለማቀራረብ፣ ዝምድና ለመፍጠር ያደረገችው ጥረት ሰፊ ነው የሚሆነው። ይሄ በደቡብ ሱዳንም፣ በሱዳንም፣ በሶማሊያና በኤርትራም፣ በኬንያና በኤርትራም በጣም በርካታ ሙከራዎች ተደርጓል። Including በሶማሌላንድና በሞቃዲሾ መካከል። በአንድ ወቅት እንዳውም የነበረው የሶማሌላንድ ሰዎች በግድ ልትቀላቅሉን ነው ወደ ሞቃዲሾ የሚል ኩርፊያ ነበራቸው። አለዝቦ ሁኔታው እንዲገባቸው በማድረግ ነው ወደ ኋላ ለመመለስ የተሞከረው። በራሳቸው ጊዜ ችግራችሁን ፍቱ፣ እኛ ግን የሁሉንም መቀራረብ፣ border የሌለው፣ ድንበር የሌለው የ Horn of Africa ን የመፍጠር፣ ከዛም border የሌለው አፍሪካን የመፍጠር ፍላጎታችን ጋር የሚያያዝ ነው በሚል ነው። ይሄ የማስታረቅ የማቀራረብ ልምዳችን ግን በአዎንታ መወሰዱ እንደ ትልቅ አቅም የሚታየውን በተመለከተ የሱዳንን ትንሽ አብነት አይተን ማለፍ እንችላለን። ታስታውሱ ከነበረ ሚዲያ ላይ የነበረ ካርቱም ውስጥ የኢትዮጵያ ባንዲራ ተይዞ በጣም ሰፊ ሰልፍ ነበር የነበረው። በኢትዮጵያና በሱዳን መካከል ግጭት ለመፍጠር፣ ቁርሾ ለመፍጠር ለረጅም ዘመናት ሲሰራበት የነበረ እንደሆነ ይታወቃል። በተለይ በግብጽ በኩል። ነገር ግን ግብጾች ተቀምጠው እያለ ለ Prime Minister አብይ የነበረውን ጭብጨባ አዳራሽ ውስጥ አይታችኋል። ሜዳ ላይ ሲወጣ ደግሞ በሰላማዊ ሰልፍ ላይ የነበረው የወጣቱን የዜጎችን ኢትዮጵያ ነች ወገናችን የምታድነን፣ ምንመስለውም ኢትዮጵያን ነው የሚል ሰፊ ፍላጎት እንደነበር አይተናል። ይሄ ትልቅ power ነው። ይሄ power ኢትዮጵያን ላለመንካት፣ ኢትዮጵያን ላለመጉዳት ወይም በዛ በኩል አልፎ ኢትዮጵያን ለማጥቃት የሚመጣን አጥፊ ኃይልን ለመመከት የሚያስችል አንድ ደጀን ተፈጠረ ማለት ነው። So የኢትዮጵያ በአዎንታ የመታየት ጉዳይ ላይ በዙሪያው ከዚህ ጋር የሚያያዝ ነው። ይሄም ይሆናለው በየወቅቱ እንዲቆረቆር፣ በየወቅቱ እንዲጎሳቆል፣ በየወቅቱ እንዲጨቆን የሚደረግ ከበስተጀርባው ሌላ ተንኮልም እያለ ማለት ነው። ተሻግረን ይሄን ነው። ይሄ ነገር እንዳይበላሽ ታስታውሱ ከሆነ አሁን ከተወሰኑ ከ20 ዓመታት በፊት ውጊያ አካሂደናል ሱዳን ላይ። በይገባኛል መሬት ላይ ቀድመው ስለወረሩን ገፍተናቸዋል። ገፍተናቸው ከሄድን በኋላ ግን የተደረገው ምንድን ነው? እንደገና ተቀምጠን በማውራት መልሰን ዝምድናውን ለመትከል ነው የተሞከረው። አሁንም ወደ ሰሜን ስንሄድ ያው መሬት በጉልበት ተወስዷል። አሁን እነሱ ችግር ውስጥ በገቡ ሰዓት ላይ መልሰን ያለምንም ውጊያ መውሰድ እንችላለን። አልተወሰደም። ያልተወሰደው ለምንድን ነው? በእኛ በኩል ያለው ገዢው እምነት ወዳጅነት በሰፋ ቁጥር፣ መስከን በመጣ ቁጥር ከዛ ከሚወሰደው መሬት ከምናደርገው መገፋፋት ባሻገር የሚሄድ ለኢትዮጵያ የሚጠቅም ትልቅ ነገር ስላለው በወዳጅነት ምንፈልገውን ማግኘት እንችላለን፣ በይሁንታ ወደ ምንፈልገው መሄድ ይቻላል ከሚል በህዝቦች መካከል ላይ ቁርሾ አለመፍጠር ከሚሄድ ነው። So በጣም ገፍቶ ሲመጣ መዋጋት ካለብን እንዋጋለን። ቅድም ጀነራል እንዳለው ይህን ስንዋጋ ደግሞ አድምተን እንዋጋለን። መከላከል ካለብን በበቂ ደረጃ እንከላከላለን። So ማጥቃት ካለብን እስከ ጥግ እናጠቃለን። ነገር ግን በአመዛኙ በወዳጅነት፣ በዝምድና፣ በመግባባት ላይ የተመሰረተ እናደርገዋለን። ሁለቱንም አቅሞቻችንን በሚዛን ለመጠቀም እንሞክራለን ማለት ነው። ይሄ ሲሆን የማንደራደርበት ጉዳይ ይኖራል። ሁላችንም የምናልቅ ቢሆንም በግድ ገብተን መፋለም የሚገባን ጉዳይ ይኖራል። ይሄ ከ survival ኣችን ጋር የሚያያዝ ጉዳይ ሲሆን ሁሉም ኢትዮጵያዊ በጋራ ይዋጋል። ሌላኛውን ሄድ መለስ እያልን ጊዜ ጠብቀን አቅም ገንብተን የምናደርገው ይኖራል። ለምሳሌ ህዳሴ ግድባችንን ካየን ኃይለሥላሴ ፕላኑን አስቀመጡ፣ ሀሳቡን አመጡ። አሁን አቅም የለኝም፣ አቅም ያለው ሰው ሲመጣ ይሰራዋል አሉ። ግብጽ ለ70 ዓመት ዓለም አቀፍ ተቋማት ገንዘብ እንዳይሰጡን ዘግታ ያዘች። በዚህ ምክንያት በድጋፍ ልንሰራ የምንችልበት እድል ዝግ መሆኑን ታየ። Then በመለስ ጊዜ ደግሞ ትንሽ ቀዳዳ ሲገኝ የዜጎች አቅም ተደርጎ ተያይዘ። Then አሁን Prime Minister አብይ ደግሞ ሲመጣ ብልሽቱንም ሌብነቱንም ሸፍጡንም በማስተካከል ደግሞ አሁን ለውጤት በቃ ማለት ነው። ስለዚህ በአንድ ወቅት አንዳችን የጀመርነው የሚቀጥለው ትውልድ ሲመጣ የሚጨርሰው፣ በአንድ ወቅት አንደኛው የጀመረውን የሚቀጥለው ደግሞ ወደ ተሻለ ደረጃ ሊያደርሰው የሚችልበት እድል ይኖራል ማለት ነው። ይሄ የሚያሳየን ነገር ግን ያለው የአንድ ሀገር ጥቅም ዘመን የሚሻገር፣ ትውልድ የሚሻገር ከመሆኑ ጋር ተያይዞ በዛች peculiar ሰዓት ላይ ያለን መንግስት በሆነ ጉዳይ የምናብጠለጥለውም ቢሆን በሌላ ጉዳይ ደግሞ የጀመረውን ይዘን ለመቀጠል የምንችልበት እርሾ እንዳለን ይወስዳል ማለት ነው። ቀጥሎ ግን ያለው ላይ ሁኔታዎቹን ጠብቀን አመዛዝነን ሰጥቶ በመቀበል የምንወስደው አለ። ልክ አሁን የጀመርነው የባህር በር ጉዳይ፣ not just ወደብ፣ ባህር በር። አንዳንዴ ሰው እንደዛ ስለሚያወርደው ነው። ወደብ እቃ የምናስገባበትና የምናስወጣበት ነው። So እሱ በኪራይ የሚገኘው ነው። Diversify አድርገን እንወስደዋለን። Diversify የማናደርገው የግድ ከ survival ኣችን ጋር እየተያያዘ የመጣው ግን access ነው። Sea access። Sea access ኡ ደግሞ ከመከላከያ አቅማችን፣ ከ naval አቅማችን ጋርም የሚያያዝ ይሆናል ማለት ነው። ቀጠናው ተረብሿል። የእኛ አቅም ጨምሯል። ጠላታችን እየበዛ መጥቷል። በዚህ ምክንያት በምድር ብቻ ላይ የምናደርገው መከላከል የራሳችንን survival ለማስቀጠል እየበቃን አይደለም። ከአቅማችን ከሚሄደውና ከሚመጣው ፍላጎታችን ጋር ደግሞ ተያይዞ የራሳችን ጥበቃ ማድረግ አስገዳጅ እየሆነ መጥቷል። Plus ቀጠናው እየተረበሸ ከመምጣቱ አይቀር 11 ሺህ፣ 10 ሺህ፣ 5,000 ማይል አገሮች ርቀው መጥተው ጥቅም አለን ብለው base በኪራይ የሚያገኙ ከሆነ እኛ አፍንጫችን ስር ያለውን፣ ያውም ከአንገታችን ጋር ተያይዞ ታንቀን ለመሞት የሚያስችለን አስገዳጅ አቅም ያለውን የባህር በር በገንዘባችን ልናጣ አይገባም የሚል ነው issue። So ወደ survival ከፍ የሚል ነው። አማራጭ የማግኘት ብቻ አይደለም። ወደብ ከሆነ ፖርት ሱዳንም፣ ላሙም፣ ባይዶዋም፣ በርበራም በሙሉ መጠቀም እንችላለን። ለሱ ለማድረግም ነው የምንሞክረው። Sea access ግን አንድ የተወሰነ ቦታ ላይ ማግኘት አለብን። የቅርብ ቦታ ላይ መከላከል የምንችልበት፣ invest ማድረግ የምንችልበት ያስፈልገናል የሚል ነው። በዚህ ረገድ የሁሉም ኢትዮጵያዊ የጋራ ኃላፊነት ይሆናል። መቼ እናድርገው? ትክክለኛው መቼ ጊዜ ነበር ከተባለ የምኒልክ ጊዜ ነው። በምኒልክ ጊዜ ልናሳካው አልቻልንም። ከአድዋ በላይ መሻገር የአድዋን ድልም ያስበላ ስለነበረ አንዳንድ ሰዎች እንደሱ ስለሚወቅሱ ነው። ታሪኩ ግን የሚነግረን እሱ ነው። የአድዋ ድልን ያሳኩ ምኒልክ በዛው እግራቸው መረብን መሻገር ሞክረው ቢሆን ኖሮ የአድዋን ድልም ያስበሉ ነበረ። አሁን ያላት ኢትዮጵያንም በዚህ መልክ ላናገኛት የምንችልበት እድል ይኖር ነበር። ግን ትክክለኛው ጊዜ ያኔ ነው። ቢሆን ኖሮ ከውጭ የመጣውን ጠላት መክተን እስከ ወዲያኛው ከውሃ ባሻገር መውሰድ ተገቢ ነበር። ሁለተኛው የኃይለ ሥላሴ ነው። ደርግ እንኳን ትንፋሽ የነበረው አይመስለኝም። ሶስተኛው የኢህአዴግ ነው። አራተኛው ትክክለኛ ጊዜ አሁን ነው። መቼ ነው ትክክል ጊዜ የሚሆነው ከተባለ ትላንትና ነው ትክክለኛው ጊዜ። ሁለተኛው ትክክል መቼ ነው ከተባለ አሁን ነው። ስለዚህ አሁን survival ኣችን በዚህ ደረጃ በደረሰበት ይህንን የእያንዳንዱ ኢትዮጵያዊ አቅም የመሆን ሉዓላዊነታችንን በገሩም በጠጣሩም አቅም እንዲያድግ ማድረግ የሚያስችለንን አንድ መሰረት በዛ ረገድ መሄድ ይችላል ማለት ነው። ይሄ ከሆነ ምንድን ነው የሚጎለን፣ ምንስ ማጠንከር ያለብን የሚለውን ከወሰድን በአንድ በኩል የዝቅተኛ ብሔራዊ መግባባት አለን። ይህን ዝቅተኛ ብሔራዊ መግባባት መሻገር አለብን። ይሄ ዝቅተኛ ብሔራዊ መግባባት አሁን በምንላቸው መሰረታዊ ፍላጎቶቻችን ጭምር እንኳን ይንጸባረቃል። ቅድም ጀነራል አለምሸት እንዳነሳው አንዳንድ ሀገሮች ለክፋት እንኳን አንድ ላይ ይቆማሉ። ለምሳሌ ኢትዮጵያን ለማጥቃት በቋሚነት የሚሰለፉ ከነ ምናምናቸውም፣ ራሳችንን ለማኖር፣ survival ኣችንን ለማጠናከር አብዛኛው ኢትዮጵያዊ በቀናነት ይሄዳል። የተወሰነ ሰው ግን ላስቤዛ ብሎ ኢትዮጵያን የሚወጋ አለ። ይሄ የሚመነጨው ከምንድን ነው? ብሔራዊ መግባባታችን ዝቅተኛ ከመሆኑ ጋር ተያያዘ ነው። Bottom line ኣችን ምን ላይ ነው? ቀይ መስመር የሚባለው ማንም ዜጋ ሊያልፈው ማይችል ቀይ መስመር ምንድን ነው የሚለው ላይ መዛባት መምታታት ስላለ፣ ብዥታ ስላለ አብዛኛው ይዋደቃል፣ ለሀገሩ ሕይወቱን ይከፍላል። ሌላው ደግሞ ላስቤዛ ብሎ አገሩን ያስወጋል፣ አገሩ ላይ ይዘምታል ማለት ነው። ሌላኛው መቆራቆዝ ጨርሰን አለመላቀቃችን ነው። ከመቆራቆዝ ካልወጣን በስተቀረ የተሟላ ገርም ጠጣርም አቅም መገንባት የምንችልበት እድል አነስተኛ ይሆናል። የስነ መንግስት ላይ የሚጽፉ ሰዎች ምን ይላሉ? "Order at home is reputation abroad" ይላሉ። ቤት ውስጥ ያለ ስርዓት ለውጭ ላለ በጎ እይታ መሰረት ይሆናል። ሁለተኛው ምን ይላሉ? "State fighting within neither will have credibility No resources ይላሉ። እርስ በርሱ የሚፋጅ፣ እርስ በርሱ የሚባላ፣ በትናንሽ ነገር የሚናቆዝ ሀገር አንድም ከውጭ credible አይሆንም፣ ተአማኒ አይሆንም። ሁለትም ከውስጥ resource ኡ ይባክናል። ወይ አያመርትም ወይ ደግሞ ያመረተውን ለመባከን ይዳርገዋል የሚል ነው። ስለዚህ ስርዓት፣ order፣ rule of law በጋራ ሰርተን ልናመጣው የምንችል ነገር ነው። Rule of law፣ "The fear of punishment is the beginning of order" ይላሉ። Order ከሌለ ሁለቱንም አቅሞቻችንን ልናጣቸው ስለምንችል ማለት ነው። A good state is the one who has good laws and good arms። ሁለቱም ያለው ነው የሚሆነው። ትልቅ መሳሪያ ኖሮት ህግ ከሌለው ዋጋ የለውም። ጥሩ ህግ ኖሮት ማስፈጸሚያ አቅም ደግሞ ከሌለውም ችግር አለው እና ይሄን በጋራ መሻገር ያስፈልጋል። ከተመጽዋችነት ቀደም ዶክተር ሽፈራው እንዳለው ለምኖ ኮራ ማለት ስለሌለ፣ ለምኖ ቀና ማለት ስለሌለ፣ ከልመና የሚወጣ፣ ከሰው ምጽዋት የሚወጣ ትውልድ ገንብተን አገር ገንብተን መውጣት የግድ ይሆናል ማለት ነው። የንግድ ሚዛናችንን ቶሎ መልክ ማስያዝ፣ ኮንትሮባንድን ሌላው የሀገራችን interest መመቻ መወገያ ቦታ ስለሆነ ኮንትሮባንድን መልክ ማስያዝ፣ corruption ን መልክ ማስያዝ፣ ይሄን በመሻገር አሁን በጀመርነው መንገድ የወየቡ ፊቶቻችንን ጸዳ ጸዳ ማድረግ ጀምረናል። የአዲስ አበባ እንኳን ኮሪደር ልማት የዛሬ 3 ወር፣ የዛሬ 6 ወር፣ የዛሬ አንድ ዓመት የመጣ ሰው አሁን ትንሽ ካዞራችሁት የውጭ የመጣ ሰው ብታነጋግሩት መልኩ በጣም ይቀየራል፣ ፍላጎት ስሜቱ ይቀየራል። So እቺ ሀገር ወደ ሆነ ነገር እየሄደች ነው የሚል አንድ በጎ እይታ አለው። በየዙሪያው የምናለማቸው ሪዞርቶችን የተሻለ ዞረን ባሳየን፣ አገሮች እንዲጎበኙ ባረግን ቁጥር፣ ከአየር መንገድ ሲመጡ በስነ ስርዓት እንዲመጡ ካረግን፣ ስንቀበል ሳይሸበሩ ሳይቸገሩ ከወሰድን፣ ሁላችንም ደግሞ በጎ መልእክት ማስተላለፍ ከቻልን አዎንታዊ ነገር መገንባት ይቻላል ማለት ነው። ይሄ በጋራ የመስራቱ ጉዳይ ላይ አንድ አብነት ትዝ ብሎኝ ነው። አገሮች ከኛ ዜጎች በተቃራኒ አንዳንዶቻችን ከሚያደርጉት ያለው ለማሳየት ነው። አንድ ወዳጄ የነገረኝ ነው። አንድ ቦታ መኪና ለመግዛት ይገባል። የመኪና አስመጪ dealer ኦች ያሉበት እና መኪናው ያ የሚሰራበት brand ሌላ ሀገር ነው። ያንን ተቀጥሮ የሚሰራው ሰውዬ ግን ህንድ ነው። እና ስለ መኪናው አውርተው አነስ አነስ ያሉ ለሰራተኞች የሚሆን መኪና ነው የሚገዛው። እና ስለዛ መኪና ካታሎግ በሙሉ ካስረዳው በኋላ፣ ግዢውን ለመፈጸም ከጨረሱ በኋላ ግን ምን አለኝ? "Tata is also good" አለኝ አለ። ታታ የህንድ መኪና ነው። ሰውየው የሚሸጠው dealer ሆኖ የሚሰራው ለሌላ company ነው። ያ company ሌላ ሀገር ነው። አሁን ይሄን መግዛት ጥሩ ነው፣ ሌላ ጊዜ ግን ስትገዙ ህንድ የምታመርተው ታታ መኪናም አለላችሁ ብሎ ማንም አልመከረውም፣ ማንም አላገዘውም፣ ማንም አልቀጠረውም፣ የሀገሩ መንግስትም አያውቅም። ግን ለሀገሩ ይሰራል። So ለሀገር ስትሰራ እንደሱ ነው የምታደርገው። መንግስት አውቆት ተቀጥረህ ተከፍሎ ሳይሆን collective አዎንታ ሲኖር የጋራ ክብር ስለሚኖር፣ በጋራ ሀገርም ዝቅ ስትል በእያንዳንድህም ጭምር በየሄድክበት የሚመጣ ሀፍረት ስለሚሆን፣ ስለዚህ የጋራ ክብር በጋራ ስራ ነው የሚመጣው የሚለውን ከወሰድን አሁን የጀመርናቸው በጎ ነገሮችን በጋራ ጥረታችን ወደ ላቀ ደረጃ እናድርሳቸው። ሉዓላዊነታችን የበለጠ ይጸናል። አንገታችን ቀና አድርገን መሄድ ጀምረናል። ቀና አድርገን እንዘልቃለን። መልካም አዲስ ዓመት። አመሰግናለሁ።
እሺ፣ በጣም እናመሰግናለን ክቡር ዶክተር አምባሳደር ሽፈራው ተክለማርያም፣ ጀነራል አለምሸት ደግፌ፣ አምባሳደር ሬድዋን ሁሴን። ከኢኮኖሚ ሉዓላዊነት በራስ ከመቆም ጀምሮ ያን ሁሉ ወደ ገጠሩም ወደ ከተማውም አምጥተው እንደገና ደግሞ ጀነራል ደግሞ ወደ መለዮ ለባሹ ወስደው አሁን አምባሳደር ሬድዋን ደግሞ አንድ የሚባል አባባል አለ። የማየውን እኔ እጠብቀዋለሁ፣ ከማላየው ጠብቀኝ የሚባል ነገር ሰምታችሁ እንደሆነ አላውቅም። በተለይ soft power ላይ ያለ ችግር አሁን ሁላችንም መለዮ ለባሹም መስዋዕትነት የሚያስከፍለው ትልቁ ነገር እየመጣ ያለው አእምሮ ላይ በሚሰራው ስራ ነው እና መጨረሻ እሳቸው አጽንኦት ሰጥተው የቀዳሚ ሁለቱን አቅራቢዎችንም አጠቃለው አቅርበውልናል። በጣም እናመሰግናለን። መልካም አዲስ ዓመት ይሁንላችሁ። ቅድም ስንጀምር ያቀረብኩላችሁ ትውፊታዊ ናት። ሀገር ተላላ ነው ይሄዳል እንደ ሰው፣ ጀግና በየበሩ ቆሞ ካልመለሰው የሚለው የኖረ ብሂል ነው። ስለዚህ በየቦታው የቆማችሁ በሙሉ ኢትዮጵያውያን መልካም አዲስ ዓመት ይሁንላችሁ። እናመሰግናለን።
እናመሰግናለን። የሉዓላዊነትን ምሉእ ምስል ያየንበት፣ ጠለቅ ያለ ግንዛቤ የወሰድንበት፣ በተንቀሳቃሽ ምስል ጭምር የታገዘ ሳቢ በሆነና ዓይን በሚይዝ መልኩ ጽሁፍ ያቀረቡልንን ውይይቱንም ያስተባበሩልንም እጅግ አድርገን እናመሰግናለን። እስቲ ባካችሁ አንድ ጊዜ አመስግኑልኝ። እናመሰግናለን። ሉዓላዊነት መልኩም ፈርጁም ብዙ ነው። ሁለንተናዊ ሉዓላዊነት የሁሉም ዘርፍ፣ የሁሉም ተቋም እንዲሁም የእያንዳንዱ ዜጋ ጉዳይ እንደሆነ እሙን ነው። የዛሬውን መርሃ ግብር ግን በልዩነት ኃላፊነት ወስደው ያስተባበሩ ተቋማትን እንዳመሰግን ይፈቀድልኝ። የኢፌዴሪ መከላከያ ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ ግብርና ሚኒስቴር፣ ፌዴራል ፖሊስ ኮሚሽን፣ ብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ አደጋ ስጋት ስራ አመራር ኮሚሽን እንዲሁም ደግሞ ለዝግጅቱ አመራር የሰጡ የጳጉሜን ቀናት መሪ ኮሚቴ አባላትን እጅግ አድርጋችሁ አመስግኑልኝ። እናመሰግናለን። በቀጣይ እንግዲህ የዕለቱ የክብር እንግዳችን የማጠቃለያ ንግግር ያደርጉልናል። ከዛ በፊት ግን የዕለቱን የክብር እንግዳ እንዲጋብዙልን በቅድሚያ ክብርት ኢንጂነር አይሻ መሐመድ የኢፌዴሪ የመከላከያ ሚኒስትርን ወደ መድረክ ጋብዙልኝ።
ቅድም እዚህ የተለያዩ ቁም ነገሮችን በዚህ ዙሪያ ያስጨበጡንን የስራ ኃላፊዎች እና አስተባባሪያቸውን እንድታመሰግኑልኝ እፈልጋለሁ። በመቀጠል ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እዚህ መጥተው ለኢትዮጵያ ሕዝብ የምስጋና መልእክት፣ እዚህ ላላችሁም የስራ መመሪያ እንዲሁም እለቱን አስመልክተው የራሳቸው መልእክት እንዲያስተላልፉ በአክብሮት እጋብዛለሁ።
እንኳን ለ2017 ዓመተ ምህረት አዲስ ዓመት ዋዜማ አደረሰን አደረሳችሁ በማለት መልካም ምኞቴን ለመግለጽ እወዳለሁ። ዛሬ በተለይ በሉዓላዊነታችን ለማንደራደር ለእኛ ኢትዮጵያውያን ይህ ቀን ያለው ትርጉም እጅግ የላቀ ነው። ክቡራትና ክቡራን፣ ኢትዮጵያ እስከ ዛሬ ድረስ ሉዓላዊነቷ የተከበረና የታፈረ ሆና እንድትኖር ያለ ስስት ውድ ሕይወታቸውን የሰጡ፣ ደማቸውን ያፈሰሱና አካላቸውን ያጎደሉ ብሎም በልዩ ልዩ መስኮች የሀገራቸው ሉዓላዊነት እንዲጠበቅ ያደረጉ ዜጎች ሁሉ በዚህ ቀን ቅድሚያ ሰጠን ልናመሰግናቸው ይገባናል። እናመሰግናለን። ሉዓላዊነት በደምም በላብም የሚጠበቅ እሴት ነው። የሀገር ነጻነት፣ የሀገር ዳር ድንበርና የወገንን ክብር መጠበቅ የሚቻለው በደም መስዋዕትነት ነው። የፖሊሲ፣ የኢኮኖሚ፣ የእውቀት፣ የቴክኖሎጂና የበጀት ሉዓላዊነት ማስከበር የሚቻለው ደግሞ በላብ ነው። ለአንድ ሀገር የሚያስፈልጋት ሁለንተናዊ ሉዓላዊነት ነው። ሁለንተናዊ ሉዓላዊነት ማለት በደምም በላብም የሚጸና ሉዓላዊነት ማለት ነው። ኢትዮጵያ ውስጥ ለሀገራችን የደም መስዋዕትነት ከፍለን ያስገኘነውን የግዛት ሉዓላዊነት ደካማ ያደረገብን ላባችንን አፍስሰን የኢኮኖሚ፣ የቴክኖሎጂ፣ የእውቀትና የበጀት ሉዓላዊነታችንን ለማስከበር ስላልቻልን ብቻ ነው። ነጻነት ከልመና ጋር፣ ጥንታዊነት ከኋላ ቀርነት ጋር፣ ክብር ከተረጅነት ጋር አብረው የሚሄዱ ጉዳዮች አይደሉም። ክቡራትና ክቡራን፣ የዛሬ የዚህ ትውልድ አባል የሆንነው እኛ ለኢትዮጵያውያን ሁለንተናዊ ሉዓላዊነት ሲሉ ዋጋ የከፈሉ ውድ ኢትዮጵያውያን ዕዳ አለብን። ይህንን ዕዳ ዘመኑ በሚጠይቀው ልክ ለመክፈል ያለንን ቁርጠኝነት በየዕለቱ ተግባራችን ማስመስከር ይገባናል። በዛሬው ዕለት ቀኑን በማሰብ የቀረበው ኤግዚቢሽንም ሆነ የፓናል ውይይት ሉዓላዊነት ሀገር ዳር ድንበርን ማስከበር ብቻ አለመሆኑን አሳይቶናል። መሪ ቃሉ እንደሚገልጸው የታፈረችና የተከበረች ብሎም ብልጽግናዋ የተረጋገጠ ኢትዮጵያን እውን ማድረግ ነው። ከቁርጠኝነት ባለፈም የአሁኑ እና የመጪው ትውልድ ጭምር በማንኛውም ተግዳሮት የማይፈታና በጋራ የመቆም እሴቱ የጠነከረ ሆኖ እንዲቀረጽ እየተሰሩ ያሉ ዘርፈ ብዙ ስራዎችን በዛሬው ዕለት የቀረቡ ዝግጅቶች አሳይተውናል። የፓናል ውይይቱ የኢትዮጵያን ሉዓላዊነት የማስከበር ኃላፊነት የሁሉም ዜጋ፣ የእያንዳንዱ ማህበረሰብና የሁሉም ተቋም የጋራ ጥረት መሆኑን በሚገባ አስገንዝቧል። ሁላችንም የሉዓላዊነታችን ጠባቂ ነን። የሚመጡብን ፈተናዎች ሁሉ የመርገምት በረከቶች ናቸው። ያጠናክሩናል፣ ያስተሳስሩናል፣ እንደ ወርቅ ነጥረን እንድንወጣ ያደርጉናል፣ ዝገቱን እንድናራግፍ ያስችሉናል። የዚህ ዘመን አርበኝነት ብሔራዊ አርበኝነት ነው። ህብረ ብሔራዊት ኢትዮጵያ በሁለንተናዊ የማበልጸግ አርበኝነት ነው። ጊዜን፣ እውቀትን፣ ጉልበትን እና ገንዘብን ለሀገር ብልጽግና የመሰዋት አርበኝነት ነው። ይህንን ስናደርግ ነው ለሀገራችን ክብር የታገሉ ዜጎቻችንን ትሩፋቶች በኩራት ለማንሳት፣ ደምቀን ለማክበር የምንችለው። በመጨረሻ ይህ ዝግጅት የተሳካ እና ያማረ እንዲሆን በዚህ ሁኔታ እንዲከናወን ላደረጋችሁ ተቋማትና ይህንን ለመራችሁ አመራሮችና አባላት ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። ህብር ለሁለንተናዊ ሉዓላዊነታችን። በድጋሜ መልካም አዲስ ዓመት። አመሰግናለሁ።
እናመሰግናለን። የክብር እንግዶችንን ወደ ቦታቸው ተቀበሉልን እባካችሁ። ለእናት ሀገር ኢትዮጵያ ሁለንተናዊ ሉዓላዊነት ሁለንተናዊ ዋጋና መስዋዕትነት ለከፈሉና ለሚከፍሉ ሁሉ በብሔራዊ መዝሙራችን እኛም ሰንደቅ ዓላማዋ ከፍ ብሎ ለዘላለም እንዲውለበለብ በጋራ እንድንዘምር በአክብሮት እጠይቃለሁ።